ያገለግለናል እና ዌልካም እንበለው። አሁን ቀጥታ ወደ እግዚአብሔር ቃል እንሄዳለን።
እግዚአብሔር አምላክ የተመሰገነ ይሁን። በጣም ደስ የሚል መልእክት ነው ልጆቹ። በጣም ደስ ያለኝ በእውነት እግዚአብሔር አምላክ ይባርካቸው። ፓስተርም እንዳለው በጣም እንጸልይላቸው ለአስተማሪዎቻቸው። እንደገና ደግሞ እግዚአብሔር አይኖቻቸው እንዲከፍት ደግሞ በጣም እንጸልይላቸው ይገባል። እግዚአብሔር አምላክ የተባረከ ይሁን። ዛሬ አመቱን መጨረሻ ላይ ሆነን መጪውን አመት ለመቀበል ስንዘጋጅ እኔ ብዙ ጊዜ አስባለሁ። በጌታ ፊት ነው የሚያሳለፍኩትኝ ከባለቤቴ ጋር። እግዚአብሔር ለእናንተ የሚሆን ነገር በልቤ ያስቀምጠዋል። ጌታ ይመስገን። እዚያ ነው የምንካፈለው። ብዙ ጊዜያችን አልወስድም፣ ግን አንኳር ሀሳቡን ከኔ ጋር አብረን እንካፈላለን። እግዚአብሔር አምላክ የተባረከ ይሁን። ይሄኛውን ነገር እንደ prophetic የሆነ message አድርጋችሁ ብትወስዱልኝ ደስ ይለኛል። ወይ ደግሞ እግዚአብሔር ላለንበት ሁኔታ እንደማያስፈልግ ሆነን አንሰማም። እግዚአብሔር ይመስገን። ወይ ደግሞ እግዚአብሔር በቀጥታ ለነገራችን የሚናገርበት ነገር እንደሆነ እያሰብን እንሰማለን። እግዚአብሔር አምላክ የተመሰገነ ይሁን። መቼም እኔ የሚገባውን ያክል ልናገረው ብሞክር፣ ቅዱስ የእግዚአብሔር መንፈስ ደግሞ ለእናንተ ካላብራራው በስተቀር ደግሞ የምናተርፈው ነገር የለም። ጌታ ግን ሁሌ እንዳስለመደን ስሙ የተባረከ ይሁን። ዛሬ ደግሞ ከማንነቱ ለእኛ የሚያስፈልገውን ነገር እንደሚሰጠን ምንም ጥርጥር የለም። ጌታ አምላክ ይባረክ። በፊቱ ስላለን እግዚአብሔር አምላክ የተመሰገነ ይሁን። እስቲ ሁላችንም እንቆምና ጊዜያችን ለጌታ አሳልፈን እንስጥና ለዛሬ ላካፍላችሁ ጌታ በልቤ ያመጣውን ርዕስ ነግራችሁና በዛ ርዕስ ላይ ነው የምንከፋፈለው። ጌታ አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ተባረክ መንፈስ ቅዱስ። ሃሌሉያ። እስቲ ወገኖቼ፣ መቼም እግዚአብሔር ባለፈው ዓመት አሁን መጨረሻ ላይ ሆነን ስናስበው እኔም በግሌ በጣም ከባባድ ነገሮች እግዚአብሔር አሳልፎኛል። እያንዳንዳችሁ ምናልባት እግዚአብሔር ጣልቃ ባይገባ ኖሮ ዛሬ በሕይወታችን ቆመን በዚህ ዓመት መጨረሻ ላይ እንኳን ለማመስገን ባልበቃ ነበር። ግን እግዚአብሔር ከቸርነቱና ከርኅራኄው የተነሳ ዛሬ በሕይወት አለን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬም ደግሞ መጪው ዓመት ስናስብ ደግሞ መጪው ዓመት ውስጥ እግዚአብሔር ሊያስጨብጠንና በውስጣችን ሊያደርግ ያለው ትልቅ ነገር እንዳለ ስለተናገረኝ ይህንን ዛሬ መልእክቱን በመንፈስ ቅዱስ ሆኜ የማቀርበውን ለመንፈሳችሁ እንድናገር ጌታ ዛሬ ጸጋ እንደሚያበዛልኝ ምንም ጥርጥር የለም። ጌታ አምላክ ይመስገን። እግዚአብሔር አምላክ ሆይ፣ ዛሬም ደግሞ በዚህ ቦታ ላይ አባት ሆይ ልትናገር የወደድከውን ነገር በመንፈሳቸው ውስጥ እንዲበራ፣ ለእኔም ጌታ ሆይ ደግመህ ደግመህ መናገርህን እንደማልጠግብ ታውቃለህ ጌታ ሆይ። ለእኔም ለመንፈሴ ጌታ ሆይ በአንተ የመልእክት ጠል ደግሞ ሻወር እንድታደርገኝ፣ ወገኖችም እንደዛው እንዲካፈሉ ጌታ ሆይ እውነትህን በመረዳት ውስጥ ነውና ጌታ ሆይ በመንፈሳዊ ዓለም ውስጥ እርምጃ መራመድ የሚቻለው። ፈቀቅ የሚያደርግ የእውነት ኃይል ዛሬ መንፈሳችን እንዲነካ እኔ በኢየሱስ ስም ጸልያለሁ። ማየት የማይገባንን ነገር ጌታ አናይም ዛሬ። ማየት የሚገባንን ነገር ግን እንዳናይ የሚቃወም ማንኛውም ተጽዕኖ ቢሆን ጌታ ሆይ ከዚህ ቦታ ስለተነሳ አመሰግንሃለሁ። መንፈስህ ከሁሉም በላይ ጌታ በክብር በእኛ መካከል ስላለ እጅግ አድርገን እናመሰግንሃለን። ክብርና ምስጋና ሁሉ ላንተ ይሁን በኢየሱስ ስም አሜን። እሺ እንቀመጣለን። ጌታ ይባረክ። የዛሬ መልእክቴን እናንተ ርዕስ መስጠት ከፈለጋችሁ ምናልባት ከመልእክቴም በኋላ እናንተ የወደዳችሁን መልእክት መስጠት ትችላላችሁ። እኔ ግን ዛሬ ይሄኛው መልእክቴን ታላቁ ጸሎት ብየዋለሁ። ይህንን ጸሎት I think በአሁኑ ዓመት ሶስተኛ ዓመቴ ነው ብዬ አስባለሁ። በዚህ ቃል ውስጥ፣ በዚህ ጸሎት ውስጥ ያሳለፍኩት ጌታ ይመስገን። The last 15 days ደግሞ እግዚአብሔር ይህን ነገር ውስጤ spark አድርጎ በዚህ ጸሎት ውስጥ ነው ያለሁትኝ እና ይህንን ነገር እናንተም share እንድታደርጉኝ፣ ይሄን passion ኤን በውስጣችሁ እንድትካፈሉ እፈልጋለሁ። ብዙ ነገር ያስመለጠኝ የጸሎት ርዕስ ነው። ጌታ አምላክ የተመሰገነ ይሁን። ነገር ጥብብ ሲል፣ ነገር ጭንቅ ሲል፣ የሚቀጥለውን step መራመድ በማንችልበት circumstance ስንሆን ምናመልጥበት እግዚአብሔር honor ያደረገው ታላቅ የጸሎት ርዕስ ነው። እግዚአብሔር አምላክ የተመሰገነ ይሁን። እኔ መቼም ያልጸለልኩት አይነት ጸሎት የለም። ዛሞ ይሄኛው ደግሞ ታላቅ ጸሎት ብሎ የሚለን ደግሞ ወንድማችን ዳኒ ምን ትል ይሆናል። ግን ዛሬ በእግዚአብሔር ቃል ውስጥ አንድ ላሳያችሁ የምፈልገው ትልቅ principle አለ ወገኖቼ፣ ረጅም ርቀት የሚያስኬድ፣ ሳንሸነፍ ተደላድለን በአምላካችን አርፈን ሳንናወጥ በብዙ ምስጋናና በብዙ ደስታ ያለ ፍርሃት የሚቀጥለው ዓመት መቀበል ካለብን በዚህ ጸሎት ራሳችን ማስገባት አለብን። ጌታ ይመስገን። ቅድም ፓስተር ትንሽ ነካ አድርጎት አልፏል። እግዚአብሔር አምላክ ይመስገን። የምናገርበትን ቃል መሰረት የማደርገው ኤፌሶን ምዕራፍ 1 ቁጥር 16 ላይ ቢሆንም ግን አንድ ከዛ ቀደም ብዬ ላነበው የምፈልገው ክፍል አለ። ከዛ በኋላ ይሄንን ቃል ወይም ደግሞ ይሄን ሐሳብ የሚያብራራ ሁለት ብሉይ ኪዳን ላይ የተጻፉ ታሪኮችን እናይና ከዛ ደግሞ በአዲስ ኪዳን አንድ ታሪክ አድርገን ከሁለቱም መቼም ምስክር በሶስት ይጸናል ነው አይደለም? ብርብር አድርገን ካየን በኋላ በዚህ ነገር ላይ ተስማምተን በአምላካችን ፊት ዛሬውኑ ይሄ ጸሎት መጸለይ እንጀምራለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይሄ ጸሎት የምትጸልየው ነገሩ እስክትፈጽመው ድረስ እኔም ደግሞ በእጅ እስካረካክብ ድረስ ነው የሚል መሐላ ውስጤ ስላስቀመጠ ያንን ፓሽን ለእናንተ ለማጋባት ስለምፈልግ ጌታ ይመስገን። መቼም እንግዲህ እግዚአብሔር በመንፈሱ በስተቀር ባለንበት በአዲስ ኪዳን እንዲህ ባለው ሰርከምስታንስ እኔም የዕለቱ ተረኛ ሆኜ ለነፍሳችሁ እግዚአብሔር መልእክት ይዤ እንድመጣ ለእኔ ትልቅ ፕሪቪሌጅ ነው ወገኖች። የጌታ አምላክ ይመስገን። ለእናንተ ያለኝን ፍቅርና አክብሮት ታውቃላችሁ ሁላችሁም። እግዚአብሔር ይመስገን። የሚቀጥለው ዓመት ረገጥ አድርገን በአምላካችን የምንደላደልበት ዓመት እንደሆነ ከመልእክቴ በፊት አስቀድሜ ልነግራችሁ እወዳለሁኝ። ምናልባት በዓመቱ መጨረሻ ላይ እንደዚህ የመሰለው መልእክት መስማት ፈልጌ ባለፉት ስፔሻሊ ዛሬ 4 ዓመት ይህንን ነገር ጠብቄ ያልሰማሁበት ጊዜ ነበርና እግዚአብሔር ግን ሊመጣ ያለውን ነገር ደግሞ ተናግሮኝ በብዙ ነገር ልቤ እየፈራ በአምላክ ቤት ተዘጋጅቼ ግን መግባት አልጠበቅኩ ነገር ውስጥ ገብቼ ግን ጌታ ወጥቶኛል፣ አይቼዋለሁ። ጌታ አምላክ የተመሰገነ ይሁን። ግን ደግሞ ደስ የሚለው ነገር ደግሞ ቀኑ መጣና 2020 ደግሞ የሚቀጥለው ዓመት ደግሞ በእግዚአብሔር ፊት ቆም ብለን አምላካችንን በተለየ ግርማ በማየት በብዙ ምስጋናና በብዙ ድል የምናሳልፍበት ነው። ይሄ ማለት ዓመቱ መጨረሻ ላይ ሆነ እንደዚህ መስማት ስላለብን ሳይሆን እግዚአብሔር ሊትራሊ በመንፈስ ሆኜ ነው የምነግራችሁ። ከዚህ ደስታ እንጀምር። ከዛ በኋላ ደግሞ ጌታ ሊያስጨብጠን የሚፈልገውን ደግሞ ቁም ነገር በዚህ ቃል ውስጥ እናያለን። እስቲ ቃሉን ላንብበውና በሁለቱም ትርጉም አነበውና የመጀመሪያውን ታሪክ አንብቤ በዛ ቃል ውስጥ አንድ አልፎ አልፎ እኔ ቃሉን ባነበውም ታሪኩን ግን በታሪክ ውስጥ ትንሽ ነገር ነው አልፌ የምናገርበት። ጌታ ይመስገን። ይሄንን ዛሬ ጌታ ሊናገር የፈለገው ማለት ነው። እንዲህ ያለ ሐዋርያው ጳውሎስ ኤፌሶን ምዕራፍ 1 ቁጥር 16 ላይ ቃል ነው። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብንም አልተውኩም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመግለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልቦናችሁ ዓይን ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ ነው ይላል። ይሄኛው በመጀመሪያው በ1945 ታተመው መጽሐፍ ቅዱስ ላይ የጻፈ ነውና አዲሱ ደግሞ እትሙ ላይ ደግሞ ያለው በጣም ያብራራዋል። እሱንም ላንብበውና ከዛ የመጀመሪያውን ስቶሪ አብረን እናያለን። የክብር አባት የሆነው ጌታ የጌታችን ኢየሱስ ክርስቶስ አምላክና አባት ይበልጥ እንድታውቁት ጥበብንና የመግለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ አለ። እንዲሁም በእርሱ የጠራችሁለት ተስፋ ይህም በቅዱሳኑ ላይ ያለው ክቡር የሆነው የርስቱ ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ ዓይን እንዲበሩ ይላል። ለእኛም ለምናምን አለ ደግሞ ቀጥሎ ከሁሉ በላይ ታላቅ የሆነውን ያህል የኃይሉን ታላቅነት እንድታውቁም እጸልያለሁ። ይህም ኃይል ደግሞ እንደ እርሱ አሰራር ብርታት ነው ይለንና ይነግረናል። ጌታ አምላክ የተመሰገነ ይሁን። ከዛ በፊት ግን አንድ ማሳያችሁ ፕሪንሲፕል ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 17 እስከ 16 ላይ የጻፈ ቃል ነው። እንዲህ ነው የሚለው፣ የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን ብዛት ከሁሉ መጠን ይልቅ ያደርግላልና። የሚታየው የጊዜው ነውና የማይታየው ግን ለዘላለም ነው ብሎ ይነግረናል። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ራሱ ቃሉ ራሱ በጣም የሚያስገርም አባባል ነው። የማይታየውን እንጂ የሚታየውን ባንመለከት።
እዚህ ላይ ሁለት ማየት ያው እናንተ ግልጽ ሆኖ የተቀመጠው በሚስጥር አድርጎ ነው ሐዋርያው የሚያስቀምጠው። በገሃድ ያጋጠመን ነገር አንክደውም፣ እሱን እኮ እናየዋለን። ከዛ ግን አለፍ ብለን ማየት የምንችለው ነገር አለ እያለ ነው የሚናገረው። ይሄ የሚታየውን ነገር በመካድ ድንግዝግዝ ባለ ነገር ውስጥ እኛ አናይም ብለን እየካድን አይደለም እያለን ያለ ነው። እግዚአብሔር አምላክ የተመሰገነ ይሁን። ግን ሌላ ማየት በእግዚአብሔር ችሎታ ከዚህ ከሚታየው ገሃድ ዓለም ደግሞ አለፍ ብለን ደግሞ ማየት የሚገባን ነገር አለ። ሲጀመር ሐዋርያው ጳውሎስ በዚህ መንገድ ስላየ ነው እንዲህ አይነቱን አስገራሚ የሆነ ፕሪንሲፕል ያስቀመጠው። እግዚአብሔር አምላክ የተመሰገነ ይሁን። አለፍ አለፍ ብዬ አንድ የቃሉን ቁርኝት ላሳያችሁ እፈልጋለሁ። ለምሳሌ አለ፣ የጥበብና የመግለጥ መንፈስ ወደ እናንተ እንዲመጣ ያለማቋረጥ አምላካችሁን ለምናለሁ አላቸው። ይሄም ደግሞ የሚሆነው አለ፣ እነዚህ ሁለት ነገሮች ሲሆኑ የልቦናችሁ ዓይኖች ይበራሉ አለ። ሐዋርያ ጳውሎስ አስቀድሞ ይሄን ነገር ሲናገር ከዛ ቀደም ብላችሁ ብታነቡት አስገራሚ ነገር ይናገራል። በፍቅር ተባብረው በእግዚአብሔር እውነት በገባቸው እውነት አስገራሚ የሆነ የፍቅር ምሳሌ ሆነው አስገራሚ የሆነ የእግዚአብሔር ክርስቲያናዊ ምሳሌ በአካባቢያችሁ ባሉ ክርስቲያኖች ሁሉ ከሩቅ ድረስ እንደሰማና በዛ ደስ እንደተሰኘ ምስጋናውን በዛ እንደጀመረ፣ ግን ደግሞ አለፍ ብላችሁ የእግዚአብሔር ፍቅር በውስጣችሁ ቢገለጥም ዛሬ በእግዚአብሔር ኃይሉ ብትሆኑም ዛሬ ግን ከዛ አለፍ ያለ ልዩ ደግሞ ህይወት በመንገድ ላይ ነውና ያን ነገር እግዚአብሔር ደግሞ በእናንተ ላይ እንዲያመጣ ሳላቋርጥ ስለ እናንተ ጸልያለሁ ይላቸዋል። በኋላ እዚህ ላይ የተናገራቸውን ይሄ የልቦናችን ዓይን ሲበሩ ወይም ደግሞ የእግዚአብሔር መንፈስ ኃይል በጥበብና በመግለጥ ወይም ደግሞ በሬቨሌሽን በሕይወታችን በምንለማመድበት ጊዜ የሚሆኑ አራት አስገራሚ ነገሮች አሉ። እነሱን እናያለን። ጌታ ይመስገን። ግን አለፍ አለፍ ብሎ የዚህን አይነት የህይወት ልምምድ ፍንጭ ነገር ያመላክታል። ለምሳሌ ገላትያ ምዕራፍ 1 ላይ ቁጥር 10 ስንመለከተው ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ ሰምታችኋል። ቁጥር 12 ላይ ኢየሱስ ክርስቶስ ገልጦልኛል እንጂ ይላቸዋል። እኔ ከሰው የተቀበልኩትም አይደለም፣ ከሰውም አልተቀበልኩትምም አልተማርኩትም ብላቸዋል። ይህም ማለት እኔ ከክርስቶስ ስለተቀበልኩ እኔን ልትሰሙ ይገባችኋል እያላቸው ሳይሆን ሰው በራሱ በክርስቶስ ኢየሱስ ይሄን የወንጌል ምስጢር የማንነቱን ነገር ካላበራለት በስተቀረ እጅ በእጅ የጌታን ህይወት መለማመድ ሰው የሚችልበት አቅሙም ብርታቱም ወዩም የለም። ኤፌሶን ምዕራፍ 3 ላይ እንደዚሁ አስቀድሜ በአጭሩ እንደጻፍኩላችሁ ይህ ምስጢር በመገለጥ አሳወቀኝ ይላል። ሌላ ሚንስ የለውም። በቃ እግዚአብሔር አምላክ የተመሰገነ ይሁን። እናንተም ነገሮችን ስታነቡ፣ መልእክቶችን ስታነቡ የክርስቶስ ኢየሱስን ምስጢር በምን ሌቭል እንደተገለጠልኝ ታስባላችሁ፣ ታያላችሁ፣ ታስተውላላችሁ ይላቸዋል። እስቲ መጀመሪያ በመጀመሪያው ታሪክ ላይ እንምጣና እሱን ቃል አንብቤላችሁ እዛ ላይ አንድ እስቲ እንጓዝ። በምናባችሁ ሂዱና ቪዥዋላይዝ እያደረጋችሁ ጌታ በመንፈስ የሚወስዳችሁ ቦታ እየሄዳችሁ በዛ ውስጥ ጌታ እንዲናገራችሁ መንፈሳችሁን አዘጋጁ። ይህ ያለው ምዕራፍ እዚህ ላይ የመጀመሪያው ዘፍጥረት 21 ላይ የተጻፈ ቃል ነው። አስገራሚ ቃል ነው። መጀመሪያ እንዲህ ነው የሚለው የሚናገረው፣ እግዚአብሔርም እንደተናገረ ልክ እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት ካለ በኋላ ቁጥር 2 ላይ ሳራም ጸነሰች፣ እግዚአብሔርም በተናገራት ወራት ለአብርሃም በእርጅና ወንድ ልጅን ወለደችለት። ቁጥር 9 ላይ የሚሆን ነገር ተጀመረ። በመካከል ላይ እግዚአብሔርን እያመሰገነ አብርሃም ያደረገውን ነገር ከተናገረ በኋላ ቁጥር 9 ላይ ግን ሳራም ግብፃዊቱ አጋር ለአብርሃም የወለደችለት ልጅ ሲስቅ አየች ብሎ ይናገራል። ስሙን ይስሐቅ ብዬ እግዚአብሔር ፊቴን ሳቅ በሳቅ አደረገኝ፣ እግዚአብሔር ፕሮሚሱ ፈጸመ ያለ ብዬ የኛ የእግዚአብሔር የተናገረው የትውልድን ቃል ኪዳን ይወርሳል ያልኩት በልጄ ተቀምጦ ይሄኛው ልጅ ደግሞ እንዴት ይስቃል ብላ ተቆጣች። ቁጣዋ የጽድቅ ቁጣ ስለነበረ እግዚአብሔር እንደተባበራት ታያላችሁ። ይሄ በተራ ቅናት አይደለም። ቁጣ ተበሳጨ። በቃ እንዴት የእግዚአብሔር ርስት የሚጎራበት ሰው በዚሁ የምኖርበት ድንኳን ውስጥ ይስቃል ብላ ተቆጣች።
ወዲያውኑ ወደ አብርሃም ጉዳዩን ይዛ እንደሄደች ይናገራል። ለአብርሃም ተናገረችው። እቺ ሴትዮ ከዚህ ቤት መውጣት አለባት ብላ ወሰነች። በቃ የሚገርመው ነገር ልቡ ተጨንቆ ወደ አምላኩ ጮኸ። እግዚአብሔርም ደግሞ ከሳራ ጋር ቆሜያለሁ አለ። በቃ በጣም የሚገርመው ነገር ቁጥር 3 ላይ ሌላ ምርጫ ስላልነበረው ሚስትህ ሳራ የምትለውን ስማ ብሎ እግዚአብሔር ራሱ ተገልጦለት ያን ነገር ተናገረው። እግዚአብሔርን ታምኖ ይሄን ታናሽ ብላቴና ታላቅ ሕዝብ አደርጋለሁ ከሚል መለኮታዊ ቃል ኪዳን ጋር ያን ልጅ ከእናቱ ጋር የሚያስፈልገውን ዝግጅት አድርጎ በማለዳ ተነስቶ እንዳሰናበታት ቁጥር 3 ላይ እናያለን። እንዲህ ነው የሚለው የሚናገረው። የባሪያይቱ ልጅ ደግሞ ታላቅ ሕዝብ አደርገዋለሁ፣ ለምን? ዘርህ ነውና። አብርሃምም ማልዶ ተነሳ፣ ቁጥር 14 ላይ እንጀራንም ወሰደ፣ የውሃንም አቅሟዳ ለአጋር በትከሻዋ አሸከማት። አሸከማት የሚለው ሐሳብ ምንም እንዳልሰሰተ፣ የሚያስፈልገውን የቻለው እንዳደረገ ያሳያል። ብላቴናውን ሰጥቶ አወጣት። እርሷም ሄደች፣ በቤርሳቤህም ምድረ በዳ ተቅበዘበዘች ብሎ ይናገራል። ወገኖቼ፣ እኔ በዚች በባሪያይቱ በአጋር ሕይወት ውስጥ ራሳችሁን ጫማ ውስጥ አስገብታችሁ ብታስገቡ ባልተዘጋጀችበት ባልፈለገችበት ሁኔታ ራሷ የቤቷ ባልተቤት በቀመረችው ሂሳብ መሰረት ፍቃዷ ባልሆነ ነገር ውስጥ ገብታ ለጌታዋ ለሆነው ለአብርሃም ልጅ መውለዷ የእሱ ሐሳብ አልነበር። በማታውቀው ነገር ውስጥ ጣጣ ውስጥ ገብታ ከዛም ደግሞ ልጅ ከወለደች በኋላ ደግሞ ከነ ልጇ እንድትሰናበት እንደዚህ አይነት ዱብዳ ውስጥ የገባችበት ሁኔታ እናያለን። እናንተ የዚህ ቤርሳቤህ ምድረ በዳ እናንተ የራሳችሁ research ማድረግ ትችላላችሁ። ግን እኔ አሁን ይሄ በአረብ ሀገር እንደዚህ የምታዩት አይደለም። ይሄ አቧራ በአቧራ ሆኖ፣ ተራራ በተራራ ሆኖ በቃ ነፋሱ እየቀዘፈ ማለቂያ የሌለው ለአይን እንኳን ማየት የሚያስቸግር ምድረ በዳ እንደሆነ ይናገራሉ ታሪክ አዋቂዎች። እንግዲህ ይሄ ያሸከማት ነገር ስንት ቀን እንደረዳት ባናቅም፣ እዚህ ላይ ግን የምናየው ምንድን ነው? በቤርሳቤህ ምድረ በዳ በቃ ተቅበዘበዘች፣ አለቀ። በቃ ምን ያክል የቀኑን ርዝማኔ ባይነግረንም ግን እንዲሁ እናስባለን። ስንቅ ይዞ ሲወጣ ቢያንስ እንደው 7 ቀን፣ ቢያንስ ቀን እንደው አንድ ሳምንት 2 ሳምንት ማሳለፍ ቀላልም አይደለም። በኋላ ግን እግዚአብሔር የተናገረውን ቃል የተገባለትን በልጁ ላይ የተቀመጠውን የእግዚአብሔርን ታላቅ promise አታውቅም ነበርና ውሃው ከአቁማዳውም አለቀ። ብላቴናውን ከአንድ ቁርቁር አሰጣለችው። በቃ ኃይለኛ ጥማቱ ስለነበረ ማለት ነው ወገኖቼ። እርሷም ሄደች፣ ብላቴናውን ሲሞት አልየው ብላ ቀስት ወርውሮ ወደማይደርስበት ያክል ርቃ በአንጻሩ ተቀመጠች፣ ፊት ለፊትም ተቀመጠች። ቃሏንም አሰምታ በቃ ጮኸች፣ አለቀሰች ወደ አምላኳ። ቁጥር 17 ላይ እግዚአብሔርም የብላቴናውን ድምፅ ሰማ። የእግዚአብሔርም መልአክ ከሰማይ አጋር እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር ብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ አላት። ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእርሱ ላይ አጽኚው፣ ትልቅ ሕዝብ አደርገዋለሁና ብሎ እግዚአብሔር ለመጀመሪያ ጊዜ በዚህ ልጅ ላይ ያለውን ሐሳብ በሚያስገርም revelation ወደ እሷም ተገለጠ። እግዚአብሔር አምላክ የተመሰገነ ይሁን። በቃ ልጄ ሲሞት አልይ ብላ፣ መቼም የእናት አንጀት የሚያስገርም ነው። በእንደዛ አይነት ተስፋ በቆረጠችበት ሰዓት አንድ የሆነ ነገር አለ። እግዚአብሔርም ዓይኗን ከፈተላት፣ የውሃንም ጉድጓድ አየች ይለናል። አይገርማችሁ? እኔ መቼም ይሄ ቃል እንዴት እንደምወደው አጠይቁኝ። ይሄ እግዚአብሔር ዓይን ከፈተ የሚለው ነገር እንደው በቃ ብዬው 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 ማልጠግበው ቃል። እኔ እንዴት እንደምታዩት አላውቅም። የህይወታችን ሰብዕና especially አሁን ባለንበት በዙሪያችንና በግራ በቀኙ በጣም አስጨናቂ ነገር በምንሰማበት ጊዜ ተረጋግተን ሰከን ብለን መኖር ካለብን አይኖቻችን ሊከፈት የግድ ነው። ምንም ምርጫ አይሰጥም። በድንፍንፍን የሚገፋ አይደለም። የጠላት ስውር ሴራ፣ የሲኦል ጥንስስ እኛ ከለመድነው ከተጠበብንበት በላይ ይልቃል። በየማዕዘንና በየኩርባው ለሐዘናችን ሁሌ ድግስ ደግሳል። ያንን ነገር ማምለጥ ካለብን ሌላ ምንም ምንጭ የለውም። በቃ እግዚአብሔር አይኖቻችንን መክፈት አለበት። ጌታ ይመስገን። ይኸውላችሁ ማንኛውም በዚህ physical ዓለም ላይ ከመምጣቱ በፊት ጉዞ ያለው እዛው መንፈሳዊ ዓለም ውስጥ ነው። ወገኖቼ አንድ ነገር ልበላችሁ። ከዚች ሴት ታሪክ ለቅሶ አይን እስኪከፈት ድረስ ብቻ ነው። አይን ከተከፈተ በኋላ ለቅሶ ራሱ ያቆማል። እዚህ ላይ አሁን ስትመለከቱ እግዚአብሔር ታማኝ ሆኖ ቀርቶ አይደለም። ምድረ በዳ ሲሰዳት እግዚአብሔር ፕላን ሳይኖረው ቀርቶ አይደለም። መፍትሄው ከችግሩ ጋር አብሮ አስቀምጦታል። ጠላት ግን የሚነግራት ምንድን ነው? በቃ እዚሁ ምድረ በዳ ላይ ማለቅሽ ነው። ተመልከች ውስጥ ተመልከች፣ ጥፍፍ ያለውን አቧራ ወዴት ትሄጃለሽ? ያለሽውን ነገር ሁሉ አንጣፈሽ ጨርሰሻል። ጉልበትሽም ጨርሰሻል። አቅምሽ ሁሉ አልቋል። ከዚህ በኋላ ወዴት ነው የሚኬደው? ልጅሽም ዓይንሽ እያየ አሰቃቂ ሞት ሲሞት ዓይንሽ እያየ ድምፁን እንኳን እንዳሰማ ርቃ አስቀመጠችው። በቃ ርቃ ቀስት ተወርውሮ የሚሄድበት ምን ያክል ማይል እንደሚሆን፣ ምን ያክል ወይ ደግሞ ርቀት ነው ባላቅም፣ at least የኳስ መጫወቻ ሜዳ ግማሹን ድረስ መሄድ የሚችል ትልቅ እነዚህ አትሌቶች ማለት ቀስት የሚወርውሩ ረጅም ርቀት ከሄዱም at least ምናልባት የኳስ ሜዳን ግማሽ ድረስ እንደው ከፍተኛ ሪኮርድ ሊሆን ይችላል ብዬ አስባለሁኝ። ይገርማል። ግን ከሁሉ በላይ የሚያስገርመው ነገር እዛ ምድረ በዳ ላይ ታማኝ የሆነ እግዚአብሔር ተዝቆ የማያልቅ፣ ቢጠጣ የማያልቅ ኩሬ ነድሎበታል። ትልቁ ልዩነት እሷ ለማየቷ ነው። Guess what? አይኗን የከፈተላት ጊዜ የእግዚአብሔርን ታማኝነት አየች። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ ብዙውን ብዙውን የሚያስፈራኝ ነገር ድምፄን ማራድ ያቆመው፣ ልቤን ማራድ ያቆመው እግዚአብሔር ካየሁት ከሚያስፈራው ነገር እሱን ማየት በቻልኩ ጊዜ ነው። በተንበረከኩበት ስፍራ እግዚአብሔር በዚህ ውስጥ ላልፍበት ያለውን አስገራሚ ነገር እንኳን አፍጥጬ እያየሁት ቢሆን አቤት አቤት እንዴት ያስገርማል። የዛን ጊዜ አይኖቻቸው ብርግድ ብሎ እግዚአብሔር ከነችሎታው ከነማንነቱ ስታዩት የሚያስገርም ነው። ደግሞ የሚገርመው ነገር እኮ እግዚአብሔር መፍትሄውን ብቻ አይደለም እኮ የሚያሳየው፣ በበረሃ ላይ ውሃ አፍላቂ ሆኖ ተገለጠላት። አይገርማችሁ? ማምለጫውን ብቻ አይደለም ያወቀችው፣ አስመላጩንም እግዚአብሔር ኋላ አልቀረም። የሚያስመልጠውን ጣል አድርጎ እሱ ኋላ የሚቀር አምላክ ሳይሆን አስመላጭ ነኝ ብሎ ነው የሚገለጠው ከነ መፍትሄው። ስሙ የተባረከ ይሁን። ሁለት ተጠቃሚዎች ነን። ማምለጣችንም አይቀርም፣ አስመላጫችንንም ደግሞ ለአንዴና ለመጨረሻ ጊዜ ነፍሳችን ታየዋለች። ያ አይኖቻችን ተከፍቶ ያየነው የእግዚአብሔር ማንነት ወገኖቼ በመንፈሳዊ ዓለም ውስጥ ያለንበት መለኮታዊ ከፍታችን ነው። ይሄ እግዚአብሔር በክብር በሕይወታችን ሲገለጥ በሩቅ እንደምንሳለመው ስዕል አይደለም። እኛው ራሳችን የምንካፈለው የመለኮት ብርታት ነው ወገኖቼ። አቅማችንም ያለው እዛ ውስጥ ነው። ስሙ የተባረከ ይሁን። ከዚች ሴት ታሪክ እኔ ሳይ በጣም እገረማለሁ። ስለዚህም የመጀመሪያ ቆሮንቶስ ምዕራፍ 10 ላይ እናንተ ሁላችሁ የምታውቁት ቃል ምን ይላል? ለሰው ሁሉ ከሆነው በቀር ምንም አይነት ፈተና አልደረሳችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር ግን ምንድን ነው? የታመነ ነው። ትታገሱም ዘንድ ትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ጌታ አምላክ ይመስገን። እንደዚህ አስባችሁ ታውቃላችሁ? እኔ አሁን ይሄ የአስተሳሰብ mentality ተቀይሯል። የሆነ ነገር ሲጧጧፍ መጀመሪያ ቶሎ ብዬ መንፈሴን አሰለጥንና እግዚአብሔር ሆይ የታለ የተዘጋጀው መውጫ? በቃ እኔ አሁን አደናዬ መውጫው ነው። እኛ ችግሩን ስናብሰለስል፣ የጠላት ሪፖርት ስንሰማ፣ እምነታችን እየዘቀጠ፣ እንደገናም ደግሞ ከእግዚአብሔር ጥበቃና ማዳን ውስጥ ወጥተን ስንንከራተት በስንት መከራ እግዚአብሔር በምሕረት መልሶን ማየት መጀመሪያ ሁሉ እርምጃ ከመሄዳችን በፊት ማየት የሚገባን ነገር ተመልሰን እንድናይ እንደረግና ነፃ ማውጣታችን አይቀርም፣ ግን ይዘገያል ነገሩ። አንድ ነገር ጌታ ያስተማረኝ ነገር አለ። ነገሮች ሲጧጧፉ ነገሮቹን መካድ ባልችልም ግን አብሮ ከነገሩ ጋር ያዘጋጀው መፍትሄ ግን ማየት ደግሞ የእግዚአብሔር የታማኝነቱ የራሱ መገለጫ ስለሆነ ማንነቱን ስለማይክድ በማንኛውም circumstance ሆኜ አምላኬ እኮ መውጫ አዘጋጅቻለሁ ብሏል፣ ያዘጋጃል ብዬ ከዛ ነው ማሰብ የምጀምረው። ገብቷችኋል? በምንም ሁኔታ ሆኖ እኔ ልንገራችሁ አይደለም፣ ከዚህ ሰዓት በኋላ ወደሚቀጥለው ዓመት የማይሻገር ብዙ ነገር ነው ጥለን የምናልፈው በዚህኛው ዓመት። እግዚአብሔር አምላክ የተባረከ ይሁን። መጀመሪያ ግን ጌታ የሚለው አይኖቻችሁን መክፈት ፈልጋለሁ ነው የሚለው። ይክፈት። ስለዚህ ወገኖቼ እምነት ማለት እግዚአብሔር በክብሩ ሳይገለጥ ለእግዚአብሔር ምንበረታበት ምንፎክርበት የህይወት መንገድ ሳይሆን እግዚአብሔር ከተገለጠ በኋላ በመደነቅ እግዚአብሔር ሆይ አንተ ትችላለህ ብሎ respond ማድረግ ነው። ጌታ አምላክ የተመሰገነ ይሁን። ይኸው እግዚአብሔር እኛ ያላደረገልን ነገር አድርገህልናል ብንለው ምንም ጥቅም የለውም። ገብቷችኋል? ነገር አልገለጥ አላለ። በድንኳን በመጋረጃ ውስጥ ራሱን ሰውሮ ምን ስንሰቃይ ዝም ብሎ የሚያይን አምላክ አይደለም። ማንም ሰው ቢፈልግ እሱ ራሱ በማይሳሳት መንገድ እንደ ብርሃን ወገግታ ሆኖ እንደምናገኘው በቃሉ ተናግሯል። አይደለም እንዴ? Miss አንደረግም። በቃ ጌታ አምላክ ይመስገን፣ ስሙ ይባረክ። ሌላው ደግሞ እናንተ የምታውቁትን አንድ አስገራሚ ታሪክ ደግሞ እዛ ጋር እንምጣና እስቲ እንደገና በምናባችሁ ደግሞ እዚህ ታሪክ ጋር አብረን እንሂድ እስቲ። ይህ ደግሞ እናንተ መጽሐፈ ነገሥት ሁለተኛ ላይ ከቁጥር 8 ጀምሮ ያለ ቃል ማነብላችሁ። አንድ ወቅት ላይ የሶሪያ ንጉሥ መቼም በስፍራ ያሉትን ሁሉ ነገስታቶች እያስጨነቀ ይመጣልና ሁል ጊዜ የእስራኤልንም ታሪክ የመጡበትን ነገር ስለሚያውቅ ሁሌ እነሱን ለመውጋት ልቡ ይዳዳል። በቃ ማለት እንደው በእነሱ ላይ ማሸነፍ ማለት እንደገና ትልቅ መብቱንና ኃይሉንና ግርማውን ማስከበር አድርጎ ነው የሚያስበው። በቃ እንዲሁ ልተናኮል ከባሪያዎቹ ጋር ባለበት በዛው በቤተ መንግስቱ ይሄን ይሄን ስፍራ ተደብቀን የእስራኤልን ሰራዊቱን እናስጨንቃለን፣ ንጉሱን እንማርካለን ብለው የራሳቸውን ነገር ማድረግ ጀመሩ ይላል። የሶርያም ንጉስ እስራኤል ይዋጋ ዘንድ ነበር ይላል ነው። ቁጥር 9 ላይ የእግዚአብሔርም ሰው ሶርያውያን በዚህ ተደብቀዋልና በዚህ ስፍራ እንዳታልፍ ተጠንቀቅ ብሎ ለእስራኤል ንጉስ ላከለት። ቁጥር 10 ላይ ደግሞ የእስራኤልም ንጉስ የእግዚአብሔር ሰው ወደ ተናገረው ስፍራ ሰው ሰደደና እንዲህም ጊዜ ሳይሆን ሁለት ጊዜም ከዛም በላይ እንዳዳነው ይናገራል። ቁጥር 11 ላይ የሶሪያ ንጉስ ይሄ በመሆኑ በቃ እንግዲህ አስቡ፣ ትልቅ የጦር ጀነራሎች ሰብስቦ አማክሮ ሊወጋ የተዋጣለት ነገር አድርጎ ሲመጣ እዛ ቦታ ሲሰለፍ የሚሆን ነገር የለም። ከአንድም ሶስት ጊዜ እናንተ ታሪኩ ታውቁታላችሁ። ቁጥር 12 ላይ ከባሪያዎቹ አንዱ ማንነቱን አይናገርም፣ ጌታ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝህ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለው። እርሱም ልኬው እየው ዘንድ ሄዳችሁ ወዴት እንደሆነ እዩልኝ አላቸው። እነሆም ደግሞ በዶይታን አለ ብለው ነገሩት። ያ ዶይታን ማለት ሰማርያ ትልቅ ከተማ ነች። እቺ ግን special የሆነችው ደግሞ በመካከል ሆና አንድ ተራራማ ላይ ያለች ትንሽዬ መንደር ነች እና እዛ ውስጥ ነው የሚቀመጥ ያለው ማለት ነው ይሄ ታላቅ ነቢይ። በጣም የሚያስገርመው ነገር እስራኤልን ለመክበብ ከላከው ሰራዊት በላይ ይሄን ሰው ለማስጨነቅ አይደለም ወደ ዶቴና የሚባለው ከነጭራሹ ያን ከተማ የሚያካልለውን ሰማሪያ ድረስ ሰረገሎቹና ፈረሶቹን ይዞ ገባ ብሎ ይናገራል። ወደዚያም ፈረሶችና ሰረገሎችን እጅግም ጭፍራ ሰደደ። እጅግም ጭፍራ ማለት እንግዲህ ቁጥራቸው ሰፊ ሲሆን ለመግለጥ የሚያስቸግር ሁኔታ እንደሆነ ነው የሚናገረው። በሌሊትም መጥተው እሱ የሚኖርበትን ተራራማ መንደሯን ሳይሆን ያ ጠቅላላ በዛ ወረዳ ያለውን ከተማ ሁሉ እንደከበበ ይናገራል። እንግዲህ ከቁጥር 15 ጀምሮ ያለው ታሪክ ነው በጣም የሚያስገርመኝ እኔ። የእግዚአብሔር ሰው ሎሌ ግያዝ በማለዳ ተነስቶ በወጣ ጊዜ ያው ሲከፍት እንግዲህ ያው ተራራማ ቦታ ስለሆነች ጠቅላላ I think የኢያሪኮ ከተማን በሙሉ የሚያይ ይመስለኛልና በከተማይቱ ላይ ጭፍሮችና ሰረገሎች ከበው አየ። በቃ መጀመሪያ የታየው ጌታ ሆይ፣ ጌታዬ ሆይ ወዮ ካለ በኋላ እዛ አላቆመም። ምን እናደርጋለን? በቃ ታላቅ ድንጋጤ ውስጥ ወድቋል። በጣም የሚያስገርመው ግን ይሄ ነብይ ኤልሳዕ እንዲህ ብሎ ይነግረዋል። ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። እሱ ያየውን አይቶ ነው እንደዚህ የሚናገረው። ኤልሳም ያደረገው አስገራሚ ነገር ቁጥር 17 ላይ አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እንግዲህ ዓይኑን ከፍቶ በማለዳ ከተማውን በሰማርያ ከተማ ፈሰው ያሉትን በዓይን በብረቱ አይቷል። ይሄ ግን ነብይ የሚያወራው ይሄ ሰው እንዲህ act ሊያደርግ ወዮ ማለት አስገራሚ ነው። በቃ መጨረሻ ተስፋ ስትቆርጡ የዮታን እዛ ላይ ራሱ በአማርኛ ላይ እንግሊዝኛ እንደዚህ asterisk mark አድርገውበታል። በቃ በአጽንኦ ለመናገር መጨረሻ ልቡን የሚያርድ የሚያስደነግጥ ማለት ነው። እናንተ በተለያየ scenario በአእምሯችሁ ፈጥራችሁ ወይ ደግሞ እናንተ አሁን ያላችሁበት ነገር ያልተጠበቀ የሆነ ያጋጠማችሁን ነገር አብራችሁ ታስቡ ትችላላችሁ። አቤት ግን የእግዚአብሔር ታማኝነት!
እግዚአብሔርም ይህን ጸሎት ሰምቶ የብላቴናውን ዓይን ከፈተ፣ እነሆም አየ፣ በኤልሳዕ ዙሪያ የእሳት ሰረገሎች ተራራውን ሁሉ ሞልተው ነበር ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። እናንተ ያን ሁሉ ሰራዊት መጥቶ ተከባችሁ እያለ የመጨረሻ ምላሹ እስካሁን ድረስ ጦር እያፋረሰ ያስጨንቅ ያለውን ሰው ሊገድለው ነው የመጣው። ሌላ ምንም ዓላማ የለውም። በቃ ሊያጠፋው ነው የመጣው። ግን የሚያስገርመው ግን ይሄ ነብይ ግን ለጥ ብሎ ነው ያደረው። አይኑ ስለተከፈተለት። ጌታ አምላክ የተመሰገነ ይሁን። እኔ እንደዚህ መኖር እፈልጋለሁኝ። ያስጨነቃችሁ ከባቢ እያለ ከባቢውን ደግሞ በሰፊው የሚከብ ደግሞ ልዑል አምላክ አይኖቻችሁን ከፍቶ ይሄ ሊጎዳችሁ የመጣው ነገር እንደማይጎዳ እያሰባችሁ በአምላካችሁ ማረፍን የመሰለ ህይወት የትም የለም አይደል? ሚስጥሩ እዚህ ላይ ሲናገር ይሄ ብላቴናና በነብዩ መካከል ያለው ልዩነት ነብዩ ሁለት ሁለት አይኖች ተከፍተዋል። በቃ fact ነው። ይሄው ክፍት ሲያደርግ ኢያሪኮን ከቦ ያለው የሶሪያ ሰራዊት በሙሉ እንዳለ ሆኖ ግን ደግሞ የሚገርመው ነገር ደግሞ እሳት የለበሱ በእግዚአብሔር ኃይል የተቀቡ ብርቱ ደግሞ መላእክቶች ደግሞ የዚህ ነቢይ ድንኳን ከበው ነበር። ጌታ አምላክ የተመሰገነ ይሁን። አይገርማችሁ? የእግዚአብሔር ታማኝነት። አሁን አይኑ ያልተከፈተለት ሰው ችግር ሲያጋጥመው አስቀድሞ እግዚአብሔር ይሄን ነገር predict አድርጎ ከነ መፍትሄው መግለጡን አለማወቅ የጠላት መጫወቻ መሆን አይመስላችሁ? ወገኖች፣ እስካሁን ድረስ ባሳለፍነው በሕይወታችን ዘመን ሁሉ ትልቅ ጉዳት ያመጣብን ነገር አይኖቻችን ያለመከፈት ነው እንጂ እግዚአብሔር ታማኝ ስላልሆነ አይደለም። እኔ ጉዱን አይቻለሁ። ይህንን ነገር ጠንከር ለማድረግ በጣም personal ላድርገውና አንድ ምስክር ልመስክርላችሁ። Just 2 ደቂቃ ወስጄ። I think 2003 አካባቢ ይመስለኛል ኢንግላንድ እያለሁኝ ኮንትራቴን ጨርሼ ወደ ለንደን መጥቼ እዛ እኖር ነበር አንድ ወዳጄ ጋር አርፌ። 3 ወር ሙሉ እንቅልፌን ሳልተኛ እዚህ መተንፈስ እያቃተኝ ድንገት እንኳን መተኛ ትንሽ 10 ደቂቃ ማረፌ ድንገት እየነቃሁኝ በጣም እሰቃይ ነበር። በቃ በጣም ከምትጠብቁት በላይ። ይህን ስላችሁ በክርስቶስ ኢየሱስ ቁስል እንደተፈወስን አውቃለሁ። እርሱ ደዌ እንደተሸከመ አውቃለሁ። ሕመሜ እንደወሰደ አውቃለሁ። የፈውሴ ነገር በክርስቶስ ኢየሱስ እንዳለቀ አውቃለሁ። ተነግሮኛል። እሱን ለዋለሁኝ። ወደ መኝታ ሄጄ እስከ ፈራ ድረስ ነበረ የምጨነቅ የነበረው። የተለያየ ስፔሻሊስቶች ጋር ሄዳለሁ፣ ይመረምሩኛል። ማንኛውም ነገር ካደረጉ በኋላ ግን ምንም ነገር የለብህም ይሉኛል። በቃ በጣም እገረም ነበር። ጌታ ሆይ፣ ምን አይነት ነገር ውስጥ ነው ያለሁት? ግን ምንድን ነው በውስጤ አንድ ሁል ጊዜ ከጌታ ጋር የማገባው deal አለ። ጌታ ሆይ፣ እንደዚህ አይነት ነገር የአንተ እጅ ይኑርበት እንጂ በማንኛውም circumstance አንተ እንደምታወጣኝ አውቃለሁ ብዬ ዝም ብዬ ከጌታ ጋር የሚጠጋጋ የለመደ ልብ አለኝና እሷን ትልቅ ሀብቴ ነች፣ ልተዋትም አልፈልግም። ጌታ ሆይ፣ አንተ ብቻ እጅ ይኑርበት እንጂ ይሄንን ማረጋገጫ ከመንፈሴ ውስጥ አይጥፋ እያልኩኝ አምላኬ ለምነዋለሁ። እውነትም እግዚአብሔር እንዳለ አውቃለሁ፣ ግን physically ያለውን የፈውስ ነገር ግን በሕይወቴ አላይም ነበርና 3 ወር አበቃ ስል በኋላ አቆመም። ከዛ ወደ አራተኛ ወር ዘለቀ። እናንተ አስቡት፣ ሰው እንኳን አይደለም 3 ቀን እንቅልፉን ጠግቦ ሳይተኛ ቀርቶ ለ3 ወር ያክል በየመካከሉ 10 10 ደቂቃ ድንገት መተንፈስ እያቃታችሁ ከእንቅልፋችሁ ብን ስትሉ ማለት ነው። ደግሞ በጣም የሚገርመው ነገር ደግሞ በጣም specialist ይሄ pulmonary specialist የሚባሉትም ራሳቸው በጣም ጎበዝ የሚባሉት እንኳን የተለያየ assessment ሲያደርጉ ይሄ prednisone ቢሰጡኝ ምን ቢደረግ ምንም የሚፈጠር ነገር የለም። ግን በጣም የሚገርማችሁ ነገር ይሄን ቃል ለመጀመሪያ ጊዜ አየው፣ ታሪኩን አነበብኩ። ጌታ ሆይ፣ እስካሁን ድረስ በክርስቶስ ኢየሱስ ቁስል እንደተፈወስኩ ተነግሮኛል፣ ያመንኩ መስሎኝ ነበር። ግን practically በማሳለፍበት ነገር ውስጥ ግን ያንን ነገር የተለማመድኩት አይደለም ያለሁት። እባክህ ጌታ ሆይ፣ ቃልህንና promise ህን እንዳይ አይኖቼን ክፈትና ልየው አልኩ። በቃ ያንን ይዤ ስጸልይ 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 ቆየሁና አንድ ሌሊት ላይ ወደ 9 ሰዓት ላይ እንደዛው በተለመደው መልኩ በቃ እንቅልፍ ወሰደኝ ስል ነቃሁ። ተጨንቄ መተንፈስ አቅቶኝ ላብ አልቦኛል፣ ጥምቅ አድርጎኛል። ወዲያውኑ ወደ ሸርተት አልኩና ባልጋዬ ስር ተንበርክኬ ጌታ አምላኬ ሆይ እባክህ እርዳኝ፣ በቃ እቺ ሰዓት አትለፍ። በኋላ የእግዚአብሔር መንፈስ ደዌህን ወሰደ፣ ሕመማችንም ተሸክሟል የሚለው ቃል ምን ልላችሁ አልችልም። አጥለቀለቀኝ። ስሜን እንደማውቅ አጥንቴ ውስጥ ገባ፣ መንፈሴ ውስጥ ገባ። በቃ ኩልል አለ። በቃ ይሄኔ ነው golden የሆነ በቃ እኔ ነው third person ሆኖ በውስጤ በቃ እንደተጎራበተኝ ያስታውቃል። ልነግራችሁ አልችልም። Wow! ያን ጊዜ ሆኖ ከምሬ ነው የምላችሁ፣ በሽታው ቢለቀኝም ባይለቀኝም I don't even care። መተንፈስ እያቃተኝ እኔን ግን ፈውሴ ነበር የማየው። ኩልል ብዬ አየው ነበር በቃ። ከዛ ምን አልኩኝ? እቺ የጊዜ ጉዳዮች ብቻ ነች። ስለዚህ ጌታዬን ማመስገን ጀመርኩ። በቃ እግዚአብሔር ሆይ ይሄ አይደለም ልነግራችሁ አልችልም። አይደለም የዛን ጊዜ እችን የተነካካሁበትን ለመፈወስ የመጣው መገለጥ እስከ ዛሬ ድረስ እኔ ሕክምና ባለሙያ ነኝ። አንድ ሐኪም ጋር ሳልሄድ ባለቤቴ ምስክር ነች። በአምላኬ የመለኮት ጸጋ በእንደዚህ አይነት መልኩ ያየሁት መለኮታዊ understanding እና መገለጥ sustain አድርጎኛል። እግዚአብሔር አምላክ የተመሰገነ ይሁን። እንደው practical አድርገው ብዬ እናንተ በተለያየ መንገድ የተከበባችሁ በነገሮች ላይ ልዩነቱን አይቻችሁ በቃ ወዮ የሚያሰኝ point ላይ ሆኖ ኢያሪኮን የከበበ ከተማ እያለ ወዲያውኑ አይኑ ግን ብልጭ ሲልበት my God፣ እግዚአብሔር ለካ ታማኝ አምላክ ነው ለካ። ስለዚህ አሁን የተከበብንበትን ነገር ለእግዚአብሔር በጸሎት የምንነግረው ይመስላችኋል? ይልቁን ዛሬ ጸሎታችን ቀየር እናድርግና የከበበኝን ነገር የሚረግጠው መፍትሄ እንዳየው እርዳኝና ምስጋና ካሁን ልጀምር ብንለው ነገሮች ተገላቢጦሽ ነው። ይሄ ነው ረጅም ርቀት የሚያስኬደው። ኦ ጌታ አምላክ የተመሰገነ ይሁን። ሁለተኛ ዜና ምዕራፍ 32 ያለውን ታሪክ ዝም ብዬ እንደው ከዚህ ጋር ስለሄደልኝ በቃ አይደለም ከነሱ ጋር ካለው ይልቅ በእኛ ያለው ይበልጣልና አትፍራ ብሎ የተናገረው ነገር መቼም እዛ መጽሐፍ ላይ መቼም ብዙ ነገር ትናገሩ ትችላላችሁ። እነዛ ታላላቅ ሰራዊት፣ የእግዚአብሔር ሰራዊት የኤልሳን ቃል ነበር የሚጠብቁት። በቃ ያላቸው እንዲያደርጉ እናንተ ከዛ ታውቃላችሁ የሆነ ታሪክ። እነዚህን ሰራዊት በሙሉ አይናቸውን ይታወሩ ብሎ በቃሉ በተናገረ ሰዓት ምንም የኤልሳን ቃል ሰምተው ሄደው ቀጥታ አይናቸውን አሳወሯቸው። ይከፈቱም ሲል ተከፍቶላቸዋል። እሱ ሌላ ነገር ነው፣ እዛ ውስጥ አልገባም። ግን አይኑ የተከፈተለት ሰው፣ በመንፈሳዊ ዓለም ውስጥ navigate የሚያደርግ ሰው ለራሱ ኑሮ ባዳ አይሆንም። ገብቷችኋል ነገር? እግዚአብሔርን በ personal level ስለ ራሱ ጉዳይ ከአምላኩ ጋር በጥብቅ የሚጓዝ ሰው ስለሆነ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ይሄ የምናወራው ቀላል ነገር አይደለም። እግዚአብሔር ይርዳን። እኔ ይህን passion እንድትጋሩልኝ እፈልጋለሁ። ወገኖቼ አይናችን ሳይከፈት መንፈሳዊ ሕይወት ውስጥ አምስት እርምጃ መራመድ አይቻልም። ይኸውላችሁ መንፈሳዊውን ዓለም ማታለል አይቻልም። የሆነውን ነን። አይኖቻችን ተከፍቶ ምንም እንኳን እግዚአብሔር promise የገባ ቢሆንም ያንን promise የገባውን ነገር የምንወርሰው አይኖቻችን በመከፈቱ በምናየው ነገር ብቻ ነው። ያላየነውን ነገር claim ልናደርግ አንችልም። ላላየነው ነገር የእግዚአብሔር ምስክር መሆን አንችልም። እንደ ጴጥሮስ ያየነውን የዳሰስነውን ነው የምናወራላቸው እንጂ ደምረን ቀንሰን የሰው ጥበብ በፈጠረው ተረት ተረት አይደለም የምንተርክላቸው። የሰው አእምሮ በአማረ መንገድ እግዚአብሔርን ለሰው ሊያስተዋውቅ ይችላል። እግዚአብሔር ግን እንድትለማመዱ ይረዳችኋል። እሱ ሌላ ቋንቋ ነው። እኔም ማወራው እግዚአብሔር አይኖቼን ከፍቶ ያሳየኝን የመለኮት ክብር ወርሼው እንዳይ ነው። ይኸውላችሁ ያያችሁትን ነገር የእናንተ የክብራችሁ level ነው እላችኋለሁ ዛሬ። ካላየን ሁሌ በሽንፈት ነው የምንኖረው። አቤት ያየን ጊዜ፣ አቤት ያየን ጊዜ ነገር አበቃ። እዛ ጋር ነው ቋ ብሎ የሚሰበረው ሁሉ ነገር በቃ። እግዚአብሔር አምላክ ስሙ የተባረከ ይሁን። አሃ፣ ስለዚህ እቺ ነገር ለካ ጸሎት ሳታወጣ አትቀርም። አሁን እኔም ብያለሁ። ዛሬ ከኔ ጋር share አድርጉ ይሄን ጸሎቴን። ከሁሉ አስገራሚ የጸሎት መልስ እግዚአብሔር ይሄንን ሲመልስ ነው። እኔ ራሴ እግዚአብሔር አይን መከፈት የሚለው concept በሰማያዊ ዓለም ውስጥ principle መሆኑን ሳውቅ ልቤ ይነቃቃል። በቃ አሁንም ከተከፈተው በላይ የበለጠ ያጠረዋል። ጌታ ስሙ የተባረከ ይሁን። ሰናክሬም ታውቃላችሁ አይደለም? 16 ነገስታትን ከረታ በኋላ፣ አለቋ የእነሱን አማልክቶች ካፋረሰ በኋላ ልቡ ተነፍቶ አንድ የቀረኝ ደግሞ ይሁዳ ነው ብሎ ይሁዳ ሊገዳደር መጣ።
በዛን ጊዜ ንጉሥ ሕዝቅያስ ነበረ። በከተማ ውስጥ የነበረውን ነገርና ሰላዮቹም ልከው መጥተው መልሱ ሲነግሩት፣ ያውል እንግዲህ ሰናክሬም ተመልሶ መጥቶልሃልና ዛሬ ላይ ከብነዋል። ደብዳቤ ጽፎ ላከ። ንጉሱም ማስፈራራት ብቻ ሳይሆን ህዝቡንም ይሄ እኮ ንጉስ አምላካችሁ ያድናችኋል እያለ በእጄ እንድጠፉ ሊያደርጋችሁ ነው እያለ እንደዚህ አይነት ደብዳቤ የሚሆን በንጉሱና በህዝቡ መካከል ጠብ የሚጭር ነገር ሁሉ ያዘለ ደብዳቤ በአደባባይ በሰገነቱ ላይ እንዲነገር አደረገ። አቤት እግዚአብሔር አምላክ የተመሰገነ ይሁን። አይኑ የተከፈተለት ንጉስ ግን የጌታ ክንድ ከሱ ጋር ነበርና እንዲህ አላቸው ለጭፍሮቹ፣ ጭፍሮቹንና ጦር ሰራዊቱን ሰበሰበና ህዝቡን ሰብስቦ ከእነርሱ ጋር ያለ የሥጋ ግን ነው፣ ከእኛ ጋር ያለው ግን የሚረዳን የሚዋጋልን አምላካችን ነው ብሎ አጽናናቸው። ህዝቡም በይሁዳ ንጉስ በሕዝቅያስ ተጽናና። ከዛ በኋላ መቼም የሆነው እናንተ ታውቃላችሁ። ምንም አላደረጉም። ነቢዩ ሕዝቅያስ፣ ንጉሱ ሕዝቅያስና ነቢዩ ኢሳይያስ ወይም የአሞጽ ልጅ ኢሳይያስ ይለዋል መጽሐፍ ቅዱስ፣ ምንም አላደረጉም። ሁሉን የምትችል አምላክ ብለው እጆቻቸውን ዘርግተው በዛው በሰገነታቸው ቤተ መቅደስ በአምላካቸው ፊት ደብዳቤውን ገልጠው በአምላካቸው ጸለዩ። በቃ አቤት እግዚአብሔር የሰማይ ሰራዊቱን ላከባቸው በአናታቸው ላይ፣ ድንብርብራቸው ወጣ። በቃ ሰራዊት ሳይሰለፍ ሰራዊት አሰልፎ ድንብራቸውን አወጣቸው። እግዚአብሔር አምላክ የተመሰገነ ይሁን። ንጉሱ የሚፎክር የነበረው ሸሽቶ ወደሚቀጥለው ከተማ ሲገባ የገዛ ልጆቹ አንጀቱን ወግተው ተልትለው ገደሉት። ያው መቼም እዛ ነቢዩ ኢሳያስ ላይ የተጻፈው እናንተ ራሳችሁ ታውቃላችሁ። እዛ አንመጣም። እግዚአብሔር የተናገረው ግን ይህን ፉከራ ፎከራ አትቀርም። የተናገርክበትን ትናጋ አንደበትን ዘጋለው፣ የምላስን ደግሞ መናገሪያ ወደ ላይኛው ትናጋ ላይ አጣብቀዋለሁ፣ ወደ መጣህበት ትመለሳለህ፣ ደግሞም ትሞታለህ አለው እግዚአብሔር። እንዳለው አደረገ። ከኛ ጋር ነው የምንለውን ጌታ በማየት ውስጥ፣ በትክክል እንደሚያውቅ በማወቅ ውስጥ ተደላድለን በብዙ ምስጋና እግዚአብሔርን የማምለክ ነገር አስገራሚ የህይወት ዘይቤ ነው ወገኖች። ክርስትናችን የሰጠን አስገራሚ ህይወት ስለሆነ እግዚአብሔር አምላክ የተመሰገነ ይሁን። ስሙ የተባረከ ይሁን። ዋው! መጨረሻ ደግሞ መነግራችሁ አንድ story ደግሞ ከኔ ጋር አብራችሁ እንድታዩ የምፈልገው፣ ይሄ መቼም የቅድም ነገርኳችሁ ምስክር በሶስት ይጸናል። በቃ አሁን በደንብ እያብራራን እያየን ነው። ይሄ ከተደጋገመ መንፈሳዊ principle ውስጥ ያለ ነገር ነው። Miss ልናደርገው አይገባም። ይሄ ደግሞ ሉቃስ ወንጌል ያለ ቃል ነው። እኔ ከቁጥር 12 ጀምሮ ማነብላችሁ። እነሆም እንግዲህ በዛ ወቅት ጌታ ተነሳ ብለው ሴቶቹ መጥተው ሲነግሯቸው ጴጥሮስም ተሯሩጦ ሄዶ ያን ነገር እንደመሰከረና ከነዚህ ግን ተሰብስበው ከነበሩት ክርስቶስን ይከተሉ ከነበሩት ሁለቱ ነው የሚላቸው ተስፋ ቆርጠው ከኢየሩሳሌም 6 ምዕራፍ ያክል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። እናንተ ሁላችሁም የምታውቁት ታሪክ ነው። ግን እስቲ ዛሬ ግድ የለም ጌታ ከውስጡ አንድ ነገር እንደሚያቀብለን እያልን ተረጋግተን እስቲ እናዳምጠው። ቁጥር 4 ላይ ስለዚህም የሆነውን ነገር እርስ በርሳቸው ይነጋገራሉ። የሚነጋገሩ ይመስለኛል። በቃ አይደለም እኛ እኮ ተስፋ አድርገን ትልቅ ነገር ይሆንልና ብለን ስንጠብቅ ያው ተስፋ ያደረግነው በቃ ከመቃብር በታች ዋለ። ስለዚህ ምንም እዛ ኢየሩሳሌም የሚያስቀር የለም፣ ወደ መንደራችን ኤማሁስ በሚባለው መንደራችን ይላል እያሉ እርስ በርሳቸው ይነጋገሩ። በጣም የሚገርመው ነገር ሲነጋገሩ እና ሲመራመሩም የትም አላደረሳቸው። ያ መንፈሳዊ ነገር ብንፈላሰፈው፣ በአእምሯችን ብናወጣው ብናወርደው መገለጡ ካልመጣ የትም አያደርስም። ከልባቸው ያለውን ተስፋ መቁረጥ አልወሰደላቸውም። በቃ ግን በጣም ያስገረመው ነገር ከትንሣኤም በኋላ መልእክተኛ አድርጎ ይልካቸው፣ በታላቅ ክብር ይልካቸው ስለፈለገ ኢየሱስ ግን ከነሱ ጋር ቀርቦ ይሄድ ነበር። አይገርማችሁም? በስጋ በታላቅ ክብር ስጋ ተነስቶ ማዕከላቸው ሲሄድም ግን understand አላደረጉትም፣ በቃ አላወቁትም። አይገርማችሁም? ሶስተኛ ሰው አብሮ እየሄደ ጥያቄ እየጠየቀ ሲነግራቸውና አንተ ደግሞ አታውቅም እያሉ የሚሉትን እዛ ላይ ጽሑፍ እናያለን። ግን ከቁጥር 9 ጀምሮ አንብላችሁ። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ፊት በስራና በቃል ብርቱ ስለነበረ ስለ ናዝሬቱ ስለ ኢየሱስ ነው እያለ። እነርሱም የካህናት አለቆች መኳንንቶቹ ለሞት ፍርድ እንዴት አሳልፈው እንደሚሰጡ እንደዛም ደግሞ የሰቀሉት ነው። እኛ ግን እስራኤል እንደሚቤዥ ያልነው እርሱ ደግሞ ሆኖ ተስፋ አድርገን ነበረ። ደግሞም ከሁሉ ጋር ይህንን ከሆነው ከሶስተኛ ቀን ሆኖታል አሉት። ደግሞም ከእኛ ውስጥ ማልደው ወደ መቃብሩ የሄዱ አንዳንድ ሴቶች ደግሞ አስገርመውናል። ስጋውንም ባጡት ጊዜ ሕያው ነው የሚሉ የመላእክት ራእይ ደግሞ አየን ሲሉ መጥተው ነበር። እኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኘነው፣ እነርሱ ግን አላዩትም። እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባቸው ከማመን የዘገየ ካላቸው በኋላ ክርስቶስም ይህን መከራ ይቀበል ዘንድ ወደ ክብሩም ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ የጻፈውን ሁሉ ተረጎመላቸው። በቃ ሬቨሌሽን ሰጣቸው። ወደሚሄዱበት መንደር በቀረቡ ጊዜ እርሱ ሩቅ የሚሄድ መሰላቸው። ከዛ በፊት ግን በጣም የሚገርመው ነገር ቁጥር 16 ላይ ይህንን እያወሩ ሲነጋገሩና ሲመራመሩ ኢየሱስም ቀርቦ ከእነርሱ ጋር ይሄድ ነበር ካለ በኋላ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። አይገርማችሁ? ይሄ በጣም አስገራሚ እኮ ነው። ዓይናቸው ተይዞ ነበር ምን ማለት እናንተ አስቡት እስቲ። ዓይን መያዝ የሚባል ነገር አለ ማለት ነው። ዓይንን የያዘው ካልወደቀ በስተቀር ማየት አይቻልም ማለት ነው። ንጉሥ ኢየሱስ እንኳን በክብር ተገልጦ እዚህ ቢመጣ አንድ ጊዜ ገብቷችኋል። ጳውሎስ እኮ ለዚህ ነው ከዚህ በኋላ ክርስቶስን እንኳን በስጋ አላውቀውም አለ። በቃ ለእኔ የሚገለጠው በክብሩ እንዳለ ነው አለ። በቃ ጌታ ይመስገን። በጣም የሚገርመው ስለመሸም እነርሱም ከኛ ጋር ማታ ቀርበዋልና ባክህን እደር ብለው ግድ አሉት። እርሱም ከእነርሱ ጋር ሊያድር ገባ። ከእነርሱም ጋር ማዕድ ተቀምጦ ሳለ እንጀራ ቆርሶ ባርኮ ሰጣቸው፣ ዓይናቸውም ተከፈተ አወቁትም ይላል። አይገርማችሁ? My God! ምን አሉ እርስ በርሳቸው? በመንገድ ሲናገረንና መጽሐፍን ሲከፍትልን እኮ ልባችን ይቃጠልብን ነበር አሉ። በቃ ጌታ አምላክ ይመስገን። እንደዚህ አይነት ልብን የሚያቃጥል የመንፈስ ቅዱስ መገለጥ ሁሌ ህይወታችን ያጥለቅልቀው። ጌታ አምላክ የተመሰገነ ይሁን። ወገኖች አይገርምም? የምንወደውን ጌታ አይኖቻችን ተከፍቶ ሁሌ የማናየው ከሆነ በከበበን ነገር ተውጠን በሽንፈት ረጅም ዘመን ልንሻገር እንችላለን። ዛሬ ግን ደስ የሚለው ዜና እሱ በሚችልበት አሰራሩ ደስ አይልም? አይኖቻችን ሊከፍት ዛሬ መጥቷል። ጌታ አምላክ ይመስገን። ኡፍ። ሁለተኛ ቆሮንቶስ ምዕራፍ 18 ላይ ያለውን ታውቃላችሁ እናንተ ሁላችሁ። ጌታ መንፈስ ነው ካለ በኋላ መንፈስ ከሚሆን ጌታ እንደሚደረግ የእሱን ክብር እንድንመስል እኛው ራሳችን ከክብር ወደ ክብር እንለወጣለን ብሎ ይናገራል። አይገርማችሁ? በክርስቶስ ኢየሱስ እግዚአብሔር እኛን ሲጠራ ዓላማው የልጁን ኢየሱስ ክርስቶስን ክብር እንድንወርስ ነው ብሎ ይናገር እግዚአብሔር ቃል። አንዳንድ ጊዜ ሰዎች በ physical ሳይሆን በዙሪያችን የተከበብንበትን የመለኮት ሙላት ባይተረጉምላቸውም የሚናገሩት ክፋትም ሆነ ክፉ ነገር እንደማያገኘን ውስጣቸው ያውቃል። ብዙ ጊዜ መጽሐፍ ቅዱስ የክርስቶስ ኢየሱስን ፊት በማየት ውስጥ አይኖቻችን ተከፍቶ ሁሌ ጌታ እንድናየው የእግዚአብሔር በጎ ፈቃዱ ነው። ደግሞ የሚገርመው ነገር እያየነው የምንሳለመው ይገርማል የምንለው ሳይሆን ባየነው ሰዓት የምንካፈለው የእሱ ክብር አለ። ገብቷችኋል? የት ነው ማረፊያው? እኛው ላይ ነው። እንዴት ደስ ይላል ወገኖቼ። እናንተ አስቡት። ሐዋርያው ፊልጶስ አንድ ከተማ ሰማርያ ሲገባ አንድ ሰው እኮ ነው። አንድ ሰው፣ አንድ ሰው ያን ከተማ ያስጨንቅ የነበረው አለቃ ወዲያውኑ በቂጡ ቁጭ አለ። ታላቅ አምላክ ሲባል የነበረ፣ ያን ሁሉ ወረዳ ሲያስገርም የነበረ፣ በጣም የሚገርማችሁ ነገር ቆሞ ከተማ ሁሉ ግልብጥ ብሎ መጥቶ ያን ወንጌል ሲነግራቸው መናፍስቶቹ በኢየሱስ ስም ውጣ እያለ እንደምናስወጡ አይደለም፣ እየተናገረ እያለ በላዩ ላይ ያለውን የእግዚአብሔርን ክብር መቋቋም ስላቃታቸው በፈቃዳቸው እየጮሁ ጥለው ይወጡ ነበር። እንዴት ያስገርማል! በጣም አይገርማቸውም? ከአንድ ሰው የተነሳ በዛ ከተማ ላይ ታላቅ ደስታ ሆነ ይላል። በቃ እናንተ አስቡት። አይደለም ችግር ከቦ ጠላት የፈለገውን ነገር በግራና በቀኝ ሊያሳትብን ቀርቶ የከበረውን ጌታ ስለተመለከትን በማየት ውስጥ እኛም ደግሞ በመንፈሳዊ ዓለም ውስጥ ክብደታችን ጨምሯል፣ ጡንቻችን ጨምሯል። የትናንትናው አስር አለቃ በእኛ ላይ እኛ ፊት መጥቶ አይኮምክም። ገብቷችኋል? ነገር የሚነካካውን ነገር የነካካ አያዘናጋንም። ጌታ ይመስገን። በሄድንበት ቦታ ሁሉ፣ በምንሰራበት ቦታ ብትሉ፣ በቤተሰቦቻችሁ ብትሉ፣ እግዚአብሔር አምላክ የተመሰገነ ይሁን። በመንፈሳዊ ዓለም ውስጥ ያለ ነገር ወገኖቼ ተገልጦ ለዓይኖቻችን ተከፍቶ ያየነውን የእሱን ክብር መጠን ያክል ነው። ጌታ አምላክ የተመሰገነ ይሁን። ይህን ነው የምላችሁ ነገር። ለዚህ ነው ሐዋርያ ጳውሎስ መጀመሪያ ቆሮንቶስ ምዕራፍ 2 ቁጥር ላይ ሁላችሁ የምታውቁት እግዚአብሔር የወደደበትን ያን ትልቁ ሚስጥር ለኛ ሳይሰስትና ሳይደብቅ እንደሚናገር ይናገራል። ጌታ ይመስገን። ስለኛ ስለሆነው ጉዳይ ምንም ነገር እንዲሰወር የእግዚአብሔር በጎ ፈቃድ አይደለም። ጌታ አምላክ የተመሰገነ ይሁን። አይደለም፣ ይኸውላችሁ፣ ጆሮ የሰማውን ሳይሆን፣ ዓይን ያየውን ሳይሆን፣ ልባቸው የጠረጠረውን ሳይሆን፣ ሁል ጊዜ አዳዲስ ነገር ከእግዚአብሔር እየሰማንና እያየን የሚኖር እንደ ክርስቲያን የታደለ ሰው የለም። ጌታ አምላክ የተመሰገነ ይሁን። አንድ ነገር ሚስጥር ልንገራችሁ። መቼ ከእግዚአብሔር ምን ሰምታችሁ ምን አይታችሁ ዞር እንደምትሉ ስለሚታወቅ እናንተ ራሳችሁ ለጠላት ስትራቴጂ የተመቻችሁ አትሆኑ። ምክንያቱም access ኡ የለም፣ hack የሚደረግበት ነገር አይደለም። እግዚአብሔር ግን ከመውደዱ ከታላቅ ፍቅር ተነሳ ለእኛ ያዘጋጀውን ነገር በእግዚአብሔር ጥልቅ ውስጥ እንኳን ቢኖር ማንም ሊያወጣው ስለማይችል መንፈስ ቅዱስ ያመጣና የት ነው መንፈሳችሁ ላይ ገለብጠዋል። ጌታ ይመስገን። ደስ አይልም? እኔ አሁን የኔ plea ምንድን ነው? ሰሞኑን በፌስቡክ እያስተማርኩ ነው። በቃ ኧረ እባካችሁኝ በ third party እግዚአብሔርን እንዴ ነው እኛስ እድል ሰጥቶን እኛስ መለማመድ አንፈልግም ወይ? እግዚአብሔርን ክብር እንዲህ ወግ ማዕረግ ማየት የማይፈልግ ሰው ማን አለ? የፈጠረውን አምላክ አይኑ ተከፍቶ አይቶ መኖር የማይፈልግ ምን አለ? በድል መኖር የማይፈልግ፣ ሁል ጊዜ ማረጋገጫ የፈለገ፣ በድል ትሄዳለህ የተባለ የሚሄድበትን ሳያውቅ ዝም ብሎ እንደሚጋዝ ሰው አንኖርም። ጌታ ይመስገን። ያ ዘመን አብቅቷል ለእኛ at least። ጌታ ይባረክ። እግዚአብሔር አምላክ የተመሰገነ ይሁን። ወደ መጀመርኩት ቃል ልምጣና አንድ ሶስት አራት ነገር ብያችሁ ልጨርስ። ወገኖቼ፣ ለቅሶውም ዓይን እስኪከፈት ድረስ ነው። ሐዘኑም ዓይን እስኪከፈት ድረስ ነው። ድካሙም ዓይን እስኪከፈት ድረስ ነው። አቤት እግዚአብሔር ከፍቶ ይገላግለን። ጌታ ይመስገን። ይኸውላችሁ ለየትኛውም ነገር ይላል እግዚአብሔር ቃል ሲናገር አምላካዊ መልስ አለው ይላል። ጌታ ይባረክ። አይገርምም? ሁሉን ነገር proactively እግዚአብሔር አዘጋጅቶ ነው። ተጠናቆ ያላለቀ መፍትሄ ሳይዘጋጅ ወደኛ የሚለቀቅ የሚፈቀድም ነገር የለም። ጌታ ይመስገን። አሜን። እግዚአብሔር አምላክ የተመሰገነ ይሁን። እኔ እያንዳንዱ አንድ ወቅት ላይ እንዲህ ያልኩበት ነገር አለ። በዛ ውስጥ መቼም በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ። አሁን በእሳት ውስጥ ማለፍ ምን ያስፈልጋል? የሚገርም እኮ ነው። ማለት በውሃ ውስጥ ባለፍክ ጊዜ ውሃ አያሰምጥህም በቃ ብሎ እግዚአብሔር ተናገረ። ምን ያስፈልግ? በመከራ ጊዜ እግዚአብሔር መሸሸጊያ ነው ለእግዚአብሔር ቃል። ምንድን ነው መከራውን ለምን አያስቀረውም? ለምን እንደገና እንድሸሸግ ያደርገኛል? ገብቷችኋል? ነገር እግዚአብሔርን እጅ በእጅ ማወቅ ስላለብን እኮ ነው። አይኖቻችን ተከፍቶ የምናልፍበት ነገር ውስጥ አሳላፊው ማየት ስላለብን እኮ ነው ወገኖቼ። እውነተኛ ምስክር መሆን ስላለብን እኮ ነው። ለእግዚአብሔር አንዋሽለት። እግዚአብሔር እንደሆነ የሆነውን ነገር ነው የምንጨምርለት። ያልሆነልን ብናወራለት እግዚአብሔርን እንደማምለክ አይቆጠር እንደሆነ። ሆኖልን ግን አልገለጥ ያለ እግዚአብሔር በሁኔታውን ተጠቅሞ ተገልጦ ግን ከመፍትሄ አውጥቶ መፍትሄ አውጪ ሆኖ ደግሞ ለእኛ መገለጡ ሊያስገርመን ይገባል። ጌታ ይመስገን። አብርሃምን እኮ መጥቶ ትወልዳለህ ሲለው በስተርጅናው ጊዜ በስተርጅና ማስወለድ የሚችል አምላክ ሆኖ እኮ ስለበራለት እኮ የተናገረውን ቃል ያመነው። ገብቷችኋል? እኛ የምናስበው ምንድን ነው? ቃሉን ጣል አድርጎ ሄዶ እንደሄደና በቃ ያን ቃል ቀለብ አድርጎ እንዳመን አድርገን እናስበው አይደለም። እግዚአብሔር ቃሉን ሊነግረው ሲመጣ ተገልጦለታል። Literally። ሳራም ተስፋ የሰጠው የታመነ ነው አለች። እንደውም ከተስፋው ቃል በላይ ተስፋ ሰጪው የታመነ ለምን አይተዋለች? አይኗ ተከፍቶ እሱ ይችላል ትለዋል። መቼም ይሄን ያየሁት እግዚአብሔር ከተናገረ ምንም የሚከለክለው ነገር የለም የሚያሰኝ ነገር ይመጣላት። ጌታ ይመስገን። ለዚህ ነው እምነት ማለት የማናየው ነገር የሚያስረዳ ነው ማለት። በዚህ አይናችን የማናየው ግን በመንፈሳዊ ዓለም ውስጥ አይኖቻችን ተከፍቶ ቁልጭ አድርገን እንደ መጽሐፍ የሚያናብብ ማለት ነው። ያ ነው እምነት በውስጣችን ገብቷችኋል። ይሄ ነው ትልቁ ሚስጥር። ለእግዚአብሔር መጎበዝ አይደለም እምነት። የእምነት አርበኛ ብሎ እግዚአብሔር ነው የሚሸልመው እንጂ ሰዎችን እኛ የእምነት አርበኛ አናደርጋቸውም። የጸሎት ብርቱ የለም። በጸሎት ውስጥ ግን የሚሰማ እግዚአብሔር ግን የሚጸለየውን ጸሎት ሁሉ መስማት የሚችል አምላክ እሰማለሁ ስላለ ነው ጸሎት በራሱ ኃይለኛ ሆኖ የቆመው። ጌታ አምላክ የተመሰገነ ይሁን። Wow! እስቲ ወደ ቀደመው ነገር እንምጣ። አሁንም ኤፌሶን ምዕራፍ 1 ቁጥር 16 በአዲሱ ትርጉም የጻፈውን ነው ማነበው። የክብር አባት የሆነው ጌታችን ኢየሱስ ክርስቶስ አምላክ ይበልጥ እንድታውቁ የጥበብንና የመግለጥን መንፈስ እንዲሰጣችሁ ያለማቋረጥ ምን አለው? ለምናለሁ። ኡፍ፣ እንዴት ደስ ይላል! የመጀመሪያው level ይሄ ነው። በቃ እግዚአብሔር ራሱ የመገለጥ መንፈስ ብቻ አይደለም፣ መገለጡ ብቻ ሳይሆን የተገለጠልህን ደግሞ የመለኮት ሚስጥር ደግሞ በገሃዱ ዓለም ደግሞ ምንድነው፣ ተግባራዊ የምታደርግበትን ደግሞ execution power ኡ ደግሞ የጥበብ ኃይል ነው። ገብቷችኋል? አንድ ጊዜ በመንፈስ የተገለጠ ነገር ውስጣችሁን ተቀምጦ የሚያሰኘው እንጂ practically ለሰው እንኳን communicate ማድረግ አትችሉም። ያንን ማድረግ ካለባችሁ ደግሞ በዚህ በገሃዱ ዓለም ላይ መተን ደግሞ communicate አድርገነው ደግሞ እግዚአብሔር መክበር ካለበት ደግሞ ያ የጥበብ ኃይል ደግሞ አብሮ ይመጣል። ገብቷችኋል? ስለዚህ እርሱ የጥበብ መንፈስ ነው፣ እሱ ደግሞ የመግለጥ መንፈስ ነው። ጌታ ይመስገን። እነዚህ ሁለት ነገሮች መንፈስ ቅዱስ ራሱ የሚገልጥበት አስገራሚ ሚስጥር የእግዚአብሔርን ስለኛ ጉዳይ ያለውን ነገር ሁሉ የሚገልጥበት በመግለጥና በጥበብ መንፈስ ነው። ጌታ ይመስገን። መግለጥ መንፈስ የእውቀትን ኃይል እግዚአብሔር ማንነቱ literally personalize አድርገን እንድንለማመደው ሲረዳ፣ የተለማመድነውን እግዚአብሔር ደግሞ ልክ እንደ ጳውሎስ በመልእክቱ እንዴት አድርጎ አሳምሮ ሸክኖ እንደሳለልን ያ ጌታ ያን ደግሞ ያ የጥበብ ኃይል ነው። ጌታ ይመስገን። አቤት የተገለጠላችሁን እግዚአብሔር ባለመተረክ ውስጣችሁ ሲገላበጥ ሰዎች ምስኪኖች ሲንገላቱ ታዩአቸው እንደሚገባ communicate አለማድረጋችን ያሳስበን ያሳስበን አይደለም? ስለዚህ መጀመሪያው ይሄንን ሲመጡ እግዚአብሔር ማወቅ ስጠና ይላል። እሱ ብቻ ደግሞ አይደለም። እንዲሁም ደግሞ የጠራንበት ተስፋ በቅዱሳኑ ዘንድ ያለው የክብሩ ባለጠግነት፣ የርስቱ ክብር ባለጠግነት ማየት የምትችሉት እነዚህ አይኖቻችሁን በዚህ መንገድ መንፈስ ቅዱስ ሲከፍት ነው ብሎ ይነግራቸዋል። ያም ብቻም አይደለም፣ ለእኛ በእንደዚህ መልኩ ለምናምን ደግሞ ከሁሉ በላይ የሆነውን ታላቅ ኃይሉን ደግሞ እንድናውቅ ነው ምጸልየው ይላቸዋል። አቤት እንዴት ደስ ይላል! ስለዚህ ወገኖች እዚህ ቆሜ ስናይ እንግሊዘኛው ላይ ወይም ደግሞ ቀጥታ ከግሪክ ከተረጎሙ ላይ ሲናገር ይሄ አይን ስለ አይን መብራት ሲናገር እግዚአብሔር ራሱ መንፈሳችንን በብዙ ብርሃን flood ያደርገዋል ብሎ ይናገራል። እንዴት ያስገርማል! እናንተ በእግዚአብሔር ብርሃንና እውቀት መጥለቅለቅን የመሰለ ህይወት ካለ እሱ ነው የሚፈልግ፣ ሌላ የምፈልገው ነገር የለኝም። ከኔ ጋር እንስማማለን ሁላችንም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ከዛሬ ጀምሮ እግዚአብሔር አምላኬ ሆይ በቅዱሳን ላይ ወይም በእኔ ላይ ያኖርከውን የርስትህን ክብር ባለጠግነት፣ የኛው ራሳችን በእግዚአብሔር ዘንድ የከበርንበትን ታላቅ ማንነት ደግሞ የሚያሳውቅ ነው። እግዚአብሔርን ብቻ አይደለም የሚያሳውቀው። ከእግዚአብሔር አንጻር ደግሞ ስንመለስ ደግሞ ምን ያክል በእግዚአብሔር ዓይን ውስጥ ከእግዚአብሔር ጋር ደግሞ ስንወዳደር፣ ማለትም በእግዚአብሔር ዓይን ራሳችን ስንመለከት በክርስቶስ ኢየሱስ ለእኛ የሆነ ተጠናቆ የተሰራውን ነገር በእንደዚህ ያለ ስስት በላያችን ላይ የገለጠውን የክብሩን ባለጠግነት እንድናይ እንደረጋለን። ጌታ ይመስገን። እንደዛም ሲሆን ምንም እንዳልጎደለን ጠላት የሚያስፈራራበት እስኪያጣ ድረስ ተረጋግተን በአምላካችን ለመኖር የምንችልበትን አቅም የምናገኘው ዓይን ሲከፈት ብቻ ነው ወገኖች። እኛ ጠላት በፍላጎት አነሳስቶ እግዚአብሔር ጋር እንደሚያጣላው ሆኖ የቀረበውን የጸሎት ርዕስ እያሰብን ይሆናል። ግን ከዛ ያለፈ ነገር አለ። ጌታ ይመስገን። ወገኖቼ ለእግዚአብሔር እንዴት ያለ እንቁ እንደሆንን፣ እግዚአብሔር ሳይሰስት ክብሩን ርስቴ ባለው ሕዝብ ላይ ያለመሰሰት እንዳደረገ፣ አድራሻው እንዳደረገ፣ የኛ ድንኳን በእግዚአብሔር ክብር እንደሞላ ሁሌ እንድናስብ እንደረጋለን። አይገርማችሁም? ሰማይና ምድር ሊሸከሙት የማይችሉት እግዚአብሔር በሙሉ ክብሩ በእኛ ውስጥ ማደሩን ስናውቅ በእርግጥም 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 ወገኖቼ እንደ ጳውሎስ እግዚአብሔር ከኔ ጋር ነው፣ ማን ይቃወመኛል አለ። በቃ ጌታ ይመስገን። እሱ ከኛ ጋር ከሆነ ማን ይቃወመናል? ስሙ ለዘላለም የተባረከ ይሁን። ስለዚህ የጥበብና የመግለጥ መንፈስ በመጣ ጊዜ ይሄ እስኪሆን ድረስ continuously በአምላካችን ፊት እንጮኻለን። አንዳንድ ጊዜ ሰዎች ይሄን እዚህ ጋር ቆሜ ስናገር ብዙ ሰዎች የእምነት ጸሎት አንድ ጊዜ ነው፣ እግዚአብሔርን እንደ መጨቅጨቅ ምን ያስፈልጋል አይነት ሀሳብ አላቸው። ገብቷችኋል? የጻድቅ ሰው ጸሎት በስራው እጅግ ኃይል ያደርጋል ያለበት ምክንያት ምንድን ነው? እግዚአብሔር ጸሎት የሚባለውን ሀሳብ በመንፈሳዊ ዓለም ውስጥ የጀመረው እሱ ነው አይደለም እንዴ? እሰማለሁ ስላለ እኮ ነው። መጮህን ጮኸን የሚሰማ እግዚአብሔር ስላለ እንጂ ጸሎትን እኛ የፈጠረ ብንሆን ኑሮ አገሩ ሩቅ ነው፣ የሚሰማንም የለም። ገብቷችኋል? ግን እግዚአብሔር ያዳናቸውን ሊሰማቸው ጆሮቹን በላያቸው ላይ ከድነዋል ብሎ ይናገር እግዚአብሔር ቃል አይደለም? ስለዚህ ስንጮህ ቢሰማን እግዚአብሔር አለ። ለምን? እሰማለሁ ስላለ ስሙ ይባረክ። ይሄ ምስኪን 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 ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው ብሎ ይናገራል አይደለም እንዴ? እግዚአብሔር አምላክ የተመሰገነ ይሁን። ከባቢውን አስከብቦ እኛን ታምራዊ ጌታ እንደሆነ የማምለክ ምክንያት ሆኖልን አይኖቻችን ተከፍቶ ከበሮ እናነሳለን እያልኳችሁ ነው። እግዚአብሔር አምላክ የተመሰገነ ይሁን።
ታዲያ እግዚአብሔር ቃል ከገባ በኋላ ነቢዩን ኤልያስን ለምን አንገትን በግንባር መካከል እንዲሁም በጉልበት መካከል አድርግና ጩህ፣ ጸልይ፣ ሰማያቱ እንዲዘጋ ብለዋል። እሱም አጥብቆ በእግዚአብሔር ፊት ጮኸ። እግዚአብሔርም በቃ ለ3 ዓመት ከ6 ወር ያክል ሰማያቱን ቆለፈው። በቃ ሰማያቱም ከፍታለሁ ብሎ ነግሮታል። ለምን ዝም ብሎ መጥቶ አይከፍተውም? ምን ማማጥ ያስፈልጋል? ተራራ ላይ ወጥቶ ያንን ምስኪን ሰባት ጊዜ እያመላለሰ አሁንስ ተራራ መጥቷል። እሱ አይኑን ሲጨፍን ከሰማይ እየተጋዘ ያለ ትልቅ ነገር እያየ ነው። ከበሮ ለማንሳት ግን ትንሽ evidence ፈለገ። በኋላ መጨረሻው ላይ አንድ እጅ የምትተክል የሆነች ዳመና ነገር መታለች፣ አቆመ። ከዛን ጊዜ አቆመና ከነጭራሹ ሊመጣ ያለውን ስላወቀ ሩጫውን ወደ ቤተ መንግስት። እናንተ ታውቃላችሁ አይደለም? ያንኑ ይሁዳ አየና ኤልያስም እንደኛው ሰው ነበረ፣ አጥብቆ ጸለየ፣ እግዚአብሔርም እንዲህ አደረገ ይላል። ስለዚህ እኛም ኤልያስም ሰው ነበረ፣ ያዕቆብም ሰው ነበረ፣ እኛም እንግዲህ ተራችን ደርሷል። ጌታ ይመስገን። ይኸውላችሁ በእግዚአብሔር ፊት የማሳሰብ ጸሎት ያለማመን ጸሎት አይደለም፣ የእግዚአብሔርን ጉዳይ መከታተል ጉዳይ እንጂ ምን ያክል ለጉዳዩ serious ከሆንክ ድረስ ነው። እስራኤል ሆይ እግዚአብሔር አንቺ መስረትሽ እስኪመሰረት ድረስ መስርቶሽም ደግሞ ለክብር እስከሚያበቃሽ ድረስ አንቺም እረፍት አይኑርሽ ለአምላክሽም እረፍት አትስጪው ብሎ ያለበት ነብዩ ለመስላችኋል? እግዚአብሔር ጉዳይህን እስኪያረካክብ ድረስ መልሰህ ጌታዬ ወይ ጉዳይ ብትለው ልጅ አያምንም አይልህም። ይሄ መለኮታዊ አሰራር ስለሆነ ነው። ሐዋርያ ጳውሎስ አይኖቻቸው እስኪከፈት ድረስ እንደዚህ ይህን ታላቅ ነገር እግዚአብሔር እስከሚያደርጋቸው ድረስ እስኪፈጸም ድረስ ለምን ደጋግሜ በእግዚአብሔር ማሳሰብ አልተውኩም ይላል። ይህንን እንድናስብ እናንተ ሰዎች አንዳንድ ጊዜ የምን ደግሞ ጌታ ማስቸገር መጨቅጨቅ ነው፣ ከጸለይክ አንድ ጸልይ፣ ደግመህ ከጸለይክ በቃ አለማመን ነው የሚል ነገር አላቸው። ግን መጽሐፍ ቅዱስ ላይ ከዳር እስከ ዳር ስናነብ ጊዜ ይኸው በአምላካቸው ፊት እያማጡ ነገሩን እስኪወለድ ድረስ የሚከታተሉ ሰው ናቸው እንጂ አንዳንድ ጊዜ ጸልየንም ረስተውም እግዚአብሔር መልሶም ምስጋና ሳናቀርብ ብዙ ምስጋና ቀርጥፈን በልተን ብዙም እናውቀዋል። እግዚአብሔር ታማኝነቱ ያላጎደለበት በአንድ ወቅት ላይ በጭንቅ ተይዘን እግዚአብሔር ፊት ጮኸን ጸልየን ግን እግዚአብሔር መልሶ በታማኝነት የጸለይነውንም ረስተን ሳናመሰግን ጉዳዩን ግን እስከ መጨረሻው በአምላኩ ፊት የሚከታተል ሰው ግን ሁል ጊዜ ለጌታ ምስጋና አለው። ይሄ specially ይሄኛው አይነቱ ጸሎት ጠላት የማይወድ ጸሎት ልንገራችሁ። አይኔን ክፈተው ደግሞ ምን ጀመረ ነው በቃ። አንድ ነገር ልንገራችሁ፣ ማንኛውንም መንፈሳዊ አቅም የምንቀበለው በማየት ነው። አይኖቻችን ተከፍተው ስንዘምርና በልሳን ስናንበለብለው ብንውል አይኖቻችን ተከፍተው ያየነውን ነገር ብቻ ነው እግዚአብሔር guarantee ያደረገን። እናንተ አስቡት፣ በሰማያዊ ስፍራ በሰማያዊ በመንፈሳዊ በረከት ሁሉ እኮ ባረከን ብሎ ይናገራል። Past tense እኮ ነው። It's done። ለምንድን ነው ግን እኛ ማናየው? በህይወታችን ተገልጦ ማናየው? የማወራ ያለው ምንድን ነው? በሰማይ ያለውን ድግስ በረከቱን አግዘውና ወደሚታየው ዓለም አምጣው ነው። ያ መሆን ካለበት ማየት አለብን መጀመሪያ። ያየሁት ጊዜ ጠላት እባክህ ይሄን ወስዳው ምን ያደርግልሃል? እኔ ገና የሚጋዝ ነገር እያለኝ እኔ በምንም እኮ ጠላት ሊያስፈራራን አይችልም። አይገርማችሁም? ስለዚህ ጠላት እየመጣ ከሚገተግትህ በላይ የእግዚአብሔር ሪፖርት እግዚአብሔር እንድታይ አይኖችን ከፍተህ ካደረገህ ቀድመህ ነገሩ ከመምጣቱ በፊት already ከድል ነው የጀመርከው። ጌታ ይመስገን። ይሄው ነው የሆነው። እናንተ አስቡት፣ መጽሐፍ ቅዱስ ሲናገር ድል የነሳው ድል የነሳ ወጣ ብሎ ይናገራል። ምንድን ነው ድል መደጋገም? ይሄ እኮ ምስጢራዊ ነው። አይገርማችሁም? ስለ ልጆቻችን እግዚአብሔር ያሳየን ወገኖቼ፣ መጨረሻችን ነገር ነው የምናገረው። ስለ ግል ህይወታችን እግዚአብሔር ያሳየን፣ ያየነውን ነገር እኔ ወገኖቼ ታውቃላችሁ፣ ልክ እግዚአብሔር እንዳየ ሊያሳየን እንደፈለገው ካላየ ነው እግዚአብሔር ራሱ ታማኛው ሊቆጥረን አይችልም። ገብቷችሁ ነገር መጀመሪያ ኤርሚያስን ፈልፍሎ ያየው አይኑን ነው፣ በትክክል ማየቱን። አይን test፣ litmus test ውስጥ ነው በመንፈሳዊ ዓለም ውስጥ። ልክ እግዚአብሔር እንዳየው ጌታው እንዳሳየኝ ያው የለውዝ በትር ነው ማየው አለ። በቃ አለቀ። የሚቀጥለው ሶስተኛ ቁጥር ላይ በቃ ይኸው አፌን በአፍ ላይ ገጠምኩ አለ። በቃ ከዚህ በኋላ አንተ ስትናገር እኔ የሰማይ አምላክ በቃልህ አድሬ ነገስታቱ ይነቀሉ ስትል ተነቅሎ ይሄዳሉ፣ ይተከሉ ያልከው ደግሞ ይተከላል። በቃ አለቀ። ጠላትን በሙላት ካለበት ቦታ ነቅለን ያለንን ችግር ሁሉ አባረን ሰብረን ማለፍ ካለብን መጀመሪያ በነገሩ ላይ እግዚአብሔር ያዘጋጀውን ነገር እንድናይ ያስፈልጋል ነው ብላችሁ ጌታ አምላክ የተመሰገነ ይሁን።
እስቲ ተነስተን በዚህ ጸሎት ርዕስ እንጸልያለን። ጌታ አምላክ ይባረክ፣ ስሙ ይባረክ። ሃሌሉያ አሜን። እግዚአብሔር ሆይ ተባረክ፣ ተባረክ፣ ተባረክ። እስቲ ጊዜ ልስጣችሁ። መጽሐፍ ቅዱስ ሲናገር በብርሃንህ ውስጥ ብርሃንህን አያለሁ አለ። በጣም እኮ የሚገርም አባባል ነው ወገኖቼ። ይሄን ስላችሁ እስከዛ ድረስ በሕይወታችሁ ላይ የመጣ የብርሃን level የለም እያልኳችሁ አይደለም። እኔ እያልኩ ያለሁት ምንድን ነው? እስካሁን ድረስ አስቸጋሪው በሕይወታችን አስቸጋሪው እያስቸገረ ያለው በአስቸጋሪው ላይ የተዘጋጀውን የእግዚአብሔር መፍትሄ ስላላየን ነው እያልኩ ነው። ጌታ ይመስገን። ይሄን principle ነው ዛሬ እግዚአብሔር ሊያስረዳን የፈለገው። ጌታ አምላክ የተመሰገነ ይሁን። ኦ ሃሌሉያ። አንድ ቃልም የእግዚአብሔር ቃል እንደዚህ ብሎ ይናገራል። በሰው ልብ ውስጥ ማለት በሰው መንፈስ ውስጥ ብርሃን ይብራ ያለ ብርሃን ሆኖ ደግሞ የበራ እግዚአብሔር ራሱ ነው ብሎ ይነግረናል። ጌታ አምላክ የተመሰገነ ይሁን። ኦ ሃሌሉያ። ራባሻ ክራባዱናማስ። እስቲ ዓይኖቻችንን ጨፍነን እግዚአብሔርን ዛሬ በዚህ መልኩ እስቲ ጌታን እንዲገናኝን በቃ ይህንን የመግለጥ መንፈስ፣ ይህን የጥበብ መንፈስ በመጡ ጊዜ የውስጥ አይኖቻችንን ልቦናችንን፣ ኦ ሃሌሉያ፣ በራሱ ብርሃን flood ያደርገዋል ወገኖቼ። ጌታ ይመስገን። በሌላ አባባል ምንም guess እያደረግን የምንኖረው ኑሮ ያበቃል ማለት ነው። ጌታ ይባረክ። ስለራሳችን ጉዳይ በመንፈሳዊ ሕይወት ለመከታተል ያለን መለኮታዊ ብስለት ምንም አይነት ጉዳት አያጋጥመው ማለት ነው። ጌታ ይመስገን። እግዚአብሔር በጠራ ነገር ያሰማራናል ማለት ነው። በቃ ተዘልለን እንቀመጣለን እንደዚህ ስንኖር። ጌታ አምላክ የተመሰገነ ይሁን። ኦ ሃሌሉያ። ሮሻ ክራባዱናማስ። ወገኖቼ እዛው ጸሎት ላይ እያለን የምነግራችሁ ነገር ይሄን ጸሎት በጀመርን ጊዜ የሚሆን ነገር አለ። ሁል ጊዜ ጠላት ደግሞ በዚህ አቅጣጫ ደግሞ በቃ እኛን distract ለማድረግ ከግራ በቀኝ የሚጎነታትለው ነገር እንዳለ ደግሞ አስቡ ልንገራችሁ። ምክንያቱም የዚህ ነገር ሚስጥር ለአንዴና ለመጨረሻ ጊዜ ጠላት የተማመነውን አላዩኝም ብሎ ተደላድሎ የተቀመጠበትን ዙፋን የሚገለብጥ ማየት ስለሆነ እስከ ዛሬ ድረስ በብዙ ጩኸት አልሄድ ያለውን ነገር ሁሉ እግዚአብሔር ንቅል አድርጎ ሕይወታችን የሚያረጋግጠው በማየት ውስጥ ስናልፍ ስለሆነ እግዚአብሔር አምላክ እንዲህ ሊያደርግልን ዛሬ በዚህ መካከላችን ስላለ ጌታን እጅግ አድርጌ አመሰግነዋለሁ። ሃሌሉያ። ኦ ሃሌሉያ። ሮሻ ክራባዱናማስ። ጳውሎስ ይህንን የወንጌል ምስጢር እየተረከ ሲያስረዳ ሊዲያ ግራ ግብት ብሏት አይኗ ኩልል እያለ ታዳምጣለች፣ ግን ውስጧ ይጨነቃል። በኋላ ጌታ መጣና ግን ጳውሎስ ይናገርበት የነበረውን የጥበብ ምስጢር ታስተውል ዘንድ ጌታ ራሱ መጥቶ ልቧን ከፈተው ብሎ ይናገራል። ገርማችሁ። በመንፈሳዊ ሕይወታችን ተረጋግተን በሁል ጊዜ በአምላካችን መንፈስ fire እየሆንን መኖር ካለብን ወገኖቼ ሁሌ የሚያይ ሰዎች መሆን አለብን። ጌታ ይባረክ። እኔ እንዲህ እለዋለሁ ሁሌ ጠዋት ጠዋት ጌታ ይህን ጸሎት ምጸልይበትን እንደው እንደ ፎርሙላ ሳይሆን የምለውን ነገር በታማኝነት በአምላኬ ፊት ለእናንተ ልናገር ስለፈለኩ ነው። ጌታ ሆይ፣ ዛሬ ትላንትና ካየሁህ እንድታይ ከረዳኸኝ በላይ ዛሬ ደግሞ በተለየ መንገድ ጌታ ሆይ እንዳይህ፣ ከዓይኖቼ ፊት በተለየ መንገድ ደግሞ ተስለህ እንዳይህ ጌታ እፈልጋለሁ። አንድም ሰዓት አንድም ቀን አትለፍ እያልኩኝ በአምላኬ ፊት እጮኻለሁ። በቃ ይሄንን ሀሳብ meditate እያደረኩ አንዳንድ ጊዜ continuously ከአንድ ሰዓት በላይ በልሳን ጸልያለሁ። ጌታ ይመስገን። ኦ ሃሌሉያ። ወገኖቼ በእንደዚህ አይነት ጸሎት ውስጥ ስንገሰግስ ወገኖቼ ችግሮቻችን እያፈጠጥንባቸው ልክ እንደ አብርሃም በቃ የራሱን ምውት የሆነ አካሉ እያየ እንዲሁም የሳራ ማህፀን እንዲሁ ምውት መሆኗን እያየ ተስፋ የሰጠው እሱ ብርቱ ስለሆነ በእምነቱ በረታ እንጂ በተነገረው ተስፋ ቃል ላይ አልተጠራጠረም። ጌታ አምላክ የተመሰገነ ይሁን። ዛሬ ደግሞ ተናግሮ የሚፈጽም እግዚአብሔር የተናገረውን ነገር በእጁ ሊያረካክብ በምንገሰግስ በእኛ ሐሳቡን እንደማይቀያይር ይበልጥ ሊያሳይ ስለፈለገ ቃል መግባት ብቻ፣ promise መግባት ብቻ ነው የሚያደርገው። እግዚአብሔር ደግሞ በራሱ ምሎበታል። ጌታ ይመስገን። አንዳንዴ ጠላት እያመጣ እግዚአብሔር የተናገረውን ያን promise እንዳናይ፣ አይኖቻችን ተከፍቶ እግዚአብሔርን ምስጋና እያመሰገነ በምስጋና እንዳንጠብቀው፣ በአንድ ወቅት ላይ በታላቅ ማየት የተቀበልነውን ያን ተስፋ ይዘን በምንገሰግስበት ጊዜ ግን ከዛ ጋር የማይመሳሰል ነገር ጠላት አምጥቶ እንኳን በሚተርከን ሰዓት ወደ ኋላ እንዳናፈገፍግ የተገባልን ቃል በእግዚአብሔር የመሐላ ቃል የጸና ነው ብሎ ይናገራል። በቃ ወደ እኛ እንዳናፈገፍግ እግዚአብሔር የገባውን ተስፋ ቃል የበለጠ እያጠራ፣ አይኖቻችን እየከፈተ እያሳየ፣ ማንነቱም አድራጊም ሆኖ ቃል ገቢም ሆኖ ሁሌ እያየ ነው። ያ ነገር በእጃችን እስኪረካከብ ድረስ ወገኖቼ መካከል ያለውን ሩጫ በእምነት እንድንሮጥና በምስጋና እንድንሆን የእግዚአብሔር በጎ ፍቃድ ነው። ኦራማሻክራባዱነማስ። ጌታ ሆይ እጅግ አድርጌ አመሰግንሃለሁ። ሃሌሉያ፣ ሃሌሉያ። ሮሻክራባዱነማስ። አንድ እህቴ ያለች በዚህ ጉባኤ አመቱን በቃ ግማሹን አመት፣ especially አመቱን ደህና ጀመርሽና ግን ከ6 ወር በኋላ ባለው እስካሁን ባለው ሰዓት ውስጥ በጣም እየተፈራረቀ በጣም በብዙ መከራ ውስጥ የምታልፊ ያለሽ እና እግዚአብሔር አምላክ በቃ ከዚህ ደቂቃ ጀምሮ ወደሚቀጥለው ሰዓት እንዳያልፍ እግዚአብሔር ነገርሽ እንደፈታና እንዳከሰመው ይናገረኛል። እኔ ጸሎቴ ልመናዬ ላንቺ በዚህ ሰዓት እግዚአብሔር አምላኬ ሆይ የሆንክላትን ይህን አስገራሚ ነገር ያስመለጥክላትን በማየት ውስጥ ጌታ ሆይ አዲሱን ዓመት በአዲስ ከበሮ እንድትጀምር በጌታ በኢየሱስ ክርስቶስ ኦ ሕያውና ቅዱስ ስም አይኖቿ ከዚህ በላይ እንዲበሩ እኔ ጸልያለሁ በዚህ ሰዓት ጌታ ሆይ። የወንድሞቼን አይን ጌታ በዚህ ሰዓት ክፈት። የእህቶቼን አይን ክፈት። የኔን አይን ክፈት በበለጠ ጌታ እግዚአብሔር አምላክ ሆይ። ለቅሶ የሚያስቆም ጌታ ሆይ፣ በእምነት የሚያንሰራራ ጌታ ሆይ፣ በምስጋና የሚሞላ። ቅድም ፓስተር ሲል ነበር፣ በቃ አይኖቻችን ሲከፈቱ እግዚአብሔር አዳዲስ ቅኔዎች እንድንቀኝ ያደርገናል አለ። በቃ የምንለው ነገር ስለምናጣ አምላካችን ያየነውን ያክል በቃ የሚስለው ቃል እየፈለግን እያደንን ለእሱ የሚሆን ዜማ እናመጣለታለን፣ እናወጣለታለን። በቃ ኦ ሃሌሉያ! ያየነው ከፍታ ውስጥ ሆነን የአምላካችንን ታላቅ መገለጥ እያየን እግዚአብሔር ይችላል ብለን በእምነት ያየነውን ነገር መልሰን ለእሱ ክብር የምንሰጥበት ዝማሬ በውስጣችን ይቀሰቀሳል። ጌታ አምላክ የተመሰገነ ይሁን። የሚቀጥለው ዓመት በጠራ አይን፣ ኦ ሃሌሉያ፣ ጌታ አለ የማይታይ ከሆነ ከኔ ጋር ውሰድ፣ ናና ኩሉን ውሰድ በነፃ አለ። በቃ ወስደን በነፃ ገዝተን እንኳልበታለን። እግዚአብሔር ኩልል አድርጎ ስለኛ ጉዳይ እግዚአብሔር ያዘጋጀውን ፕላን በአይኖቻችን ፊት የሚገልጥበት ዓመት ነው። ጌታ ይመስገን። የመገለጥ ዓመት ነው ወገኖቼ፣ ደስ ይበለን። ኢየሱስ ክርስቶስ ጌታ ነው። በቃ አምላካችን እስከ ዛሬ አውቀነው በማናውቀው መንገድ ራሱን በሁኔታ ውስጥ ተገልጦ የሚያስተዋውቅበት፣ እጅ በእጅ እግዚአብሔርን የምናረካክብበት ነው። እኔ ልንገራችሁ፣ እግዚአብሔር ቃል እሱን ማየት ብቻ ሳይሆን እኛ ራሳችን ምንጩ የማያቋርጥ የሚጠጣ ገነት እስክንሆን ድረስ እግዚአብሔር የሚፈልቅብን እንድንሆን የእግዚአብሔር ቃል ይናገር ወገኖቼ። ሰዎች እኛ ጋር መጥተው የእግዚአብሔር ነገር ረሃብተኛ እስከማይሆኑ ድረስ የእግዚአብሔር ቁም ነገር መገኛ ዲፖ እንሆናለን ነው ለእግዚአብሔር ቃል የሚናገረው። Promise ኣችን ያ ነው ወገኖቼ። እኛ በድህነት እንዲሁም ደግሞ እኛ ደግሞ እንዲሁ በማጣት እንዲሁም ደግሞ በባዶነት የምንሰቃይበትን ዘመን እግዚአብሔር ዛሬ ከድኗል። በዚህኛው ዓመት ጌታ አምላክ ይመስገን። ወደሚቀጥለው ዓመት ይዘን አንሻገረውም። ጌታ ይመስገን። በጠራ አይን ልዑል አምላክን ታማኝነቱን በሚገልጽ መንገድ በእያንዳንዱ ጉዳያችን ላይ በተገለጠበትና በተገኘበት already commission ባደረገበት ነገር አምላካችንን አይተነው በዛ ከፍታ ከጠላት የምናመልጥበት ዓመት ነው። ጌታ አምላክ የተመሰገነ ይሁን። ጠላት ያልታሰበ አደጋ በግራ በቀኝ በየኩርባውና በየማዕዘኑ የሚደግስበትን ድግስ ሁሉ bankrupt የሚያደርግ የመለኮታዊ እይታ እግዚአብሔር በእኛ ላይ በመንፈስ ቅዱስ የሚያመጣበት ዓመት ነው። ጌታ አምላክ የተመሰገነ ይሁን። እኔ መንፈሴ ሆኜ የምነግራችሁ ሮሻ ክራባዱናማስ በዚች ቤተክርስቲያን እግዚአብሔር አስገራሚ የሆነ የመንፈስ manifestation የሚገለጥበትን አስገራሚ ዓመት ነው በእጃችሁ የሰጣችሁ። ጌታ ይባረክ። እኔ በመንፈስ እያየሁ ነግራችኋለሁ ዛሬ። ጌታ አምላክ ይባረክ። ኦ ሃሌሉያ። በጣም የሚገርማችሁ አስገራሚ የሆነ financial breakthrough እግዚአብሔር የሚለቅበት ዓመት ነው። ይኸው በ2019 ተጠርቅመው የነበሩ የሥራ በሮች የሚከፈቱበት። ሁለት ሰዎች አላችሁ የምትሰሩት ስራ የሰለቻችሁ፣ አዲስ ነገር እንደ እግዚአብሔር እንዲያደርግላችሁ የምትጠብቁት፣ ግን እግዚአብሔር plan ኡን blueprint ኡን በልባችሁ አስቀምጦ ግን ያን ነገር ላይ ለመሰማራት ከአቅም ይሁን አላውቅም፣ ምንም ጌታ የሚነግረኝ ነገር የለም፣ ግን ወደ ኋላ እንድትሉ የሚያደርጋችሁ ነገር ተነስቶ አስገራሚ የሆነ እግዚአብሔር የታላቅ ነገር ጅማሬ የሚሆንበት ዓመት ውስጥ እንደገባችሁ፣ እግዚአብሔር አዲስ chapter ውስጥ እንደገባችሁ ጌታ መንፈስ ያሳየኛል። ጌታ ይመስገን። Especially ለአንዱ ወንድሜ እኔ ይገርመኛል። በቃ ይኸውልህ፣ ውይ፣ ይሄንንስ ጌታ ሆይ የሰጠኸኝ ነገር ማን አየብኝ? ጌታ ሆይ ስለዚህም እኮ አመሰግንሃለሁ። አውቃለሁ አቅሜ ብዙ ነገር መስራት የሚችል በሆንም ግን ጌታ ሆይ at least ቤተሰቦችን ለመርዳት የሚያበቃ ይሄንን በር ስለከፈትክልኝ ብለህ ከራስ potential በታች እንኳን እግዚአብሔር ያዘጋጀልን ነገር ተቀብለህ በምስጋና የምትቆይ ወንድሜ ትታየኛለህ በመንፈሴ ውስጥ። በጣም የሚገርምህ ግን እኔ ልጄን የማስገርምበት ዓመት ነው ይለኛል ጌታ ይመስገን። በቃ ታውቃለህ፣ ቁጭ ብለህ ትንሿ ጣት ሳታንቀሳቀስ የትዕግስትህን አዝመራ የምታጭድበት ዓመት ውስጥ ነው የገባኸው። አዲስ season። ኦ ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ሮሻ ክራባዱናማስ ተባረክ የኔ ጌታ፣ አመሰግንሃለሁ። ሃሌሉያ። ሻክሪቤዲቦ ሶሮጂኔሜ ሼክሪቤዲቦ ሶሮዲያ። በዚህ ሰዓት እግዚአብሔር አምላኬ ሆይ፣ በመንፈሴ እንደምታመላክተኝ ጌታ ሆይ፣ በበሽታ ምክንያት በብዙ ስጋት በሚቀጥለው ዓመት እንዳይሻገር፣ በዚህ ሰዓት ግን ጌታ ማንኛውም አይነት የጤና ችግር ከወገኖቼ ላይ እንዲነሳ እኔ ቃል እናገራለሁ። በዚህ ሰዓት በኢየሱስ ክርስቶስ ስም dismantle እንዲሆን already ወስደዋል ጌታ ሆይ። የእነሱ አካል ቅዱስ የሆነ የመንፈስ ማደሪያ እንጂ ጌታ ሆይ ዋጋ የተከፈለበት የሰውን ጎዳና ለአንተ vibrant እንዳይሆኑ በሐዘን እንዲቆዩ ጌታ ሆይ ሰውነታቸው ተጣብቆ ጌታ ሆይ የሞትን ድምፅ የሚያሰማ የበሽታ ኃይል ዛሬ በኢየሱስ ክርስቶስ ስምና ስልጣን በዚህ ሰዓት አቅሙ ከላዩ ላይ የተወሰደ እንዲሆን እናገራለሁ። ዛሬ ይነሳ ከላያቸው ላይ እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስም በዚህ ሰዓት የበሽታ ኃይል አቅምህ ከላይ ላይ እንዲወሰድ በክርስቶስ ኢየሱስ ስም እናገራለሁ። በዚህ ሰዓት ይወሰድ ከላይ ላይ አቅምህ። ሮሻ ክራባዱና ማሶክሮጂና ማሻ ሪበሮስትሮዲያ። በ blood ኣቸው ውስጥ ያለ complication በኢየሱስ ክርስቶስ ስም disappear አድርግ። በዚህ ሰዓት ልትቀመጥ አትችልም። በጌታ በኢየሱስ ክርስቶስ ስም። ሮሻ ክራባዱናማስ። የ viral infection ከዚህ በኋላ blood ኣቸው ልትነካ አትችልም። በኢየሱስ ስም አቅም የወደቀ ይሁን። ሮሻ ክራባዱናማስ። እኛ ከመንፈሳዊ ዓለም ውስጥ እንመጣለን ወደ አንተ። በክርስቶስ ኢየሱስ ስልጣን እንመጣለን። በክርስቶስ ኢየሱስ ስም እንመጣለን። በዚህ ስም የማይለወጥ የማይታዘዝ ነገር እንደሌለ አይኖቻችን ተከፍተው አይተናል። ኢየሱስ ጌታ ነው። ሰማይና ምድሩን በታላቅ ክብሩ የሞላ፣ ሃሌሉያ። ቢያስፈልግም የለበስ ነው፣ ቢያስፈልግም የተሞላ ነው። የስሙን ኃይል እንድንጠቀም access ስለሰጠን ጌታ ሆይ እናመሰግንሃለን። ጠላት እንድናባረርበት ስለሰጠን ስለዚህ ከበረ ስም እናመሰግንሃለን። አየህ፣ ከበው መጥተው ነበረ፣ በስምህ ግን አስደነገጥናቸው ጌታ ሆይ። ሮሻ ክራባዱና ማሶሮጂና ማሻራባዲያ። ባሪያህም አየ፣ ሃሌሉያ፣ የጠላቴን ጀርባ ከበትር ጋር ሰጠኝ አለ። ሃሌሉያ። ሮሻ ክራባዱናማስ። የአምላኬ ስም፣ ኦ ሃሌሉያ፣ እሳት ጭራሮ እንደሚያቃጥል ጠላቶቼ እንደዚህ አቃጠለቻቸው ደግሞም በላቻቸው ተብሎ እንደተጻፈ በኢየሱስ ክርስቶስ ስም የጠላት ፍላጻ፣ የበሽታ ፍላጻ ከወገኖቼ ላይ ይነሳ ዛሬ። እኔ እነግርሃለሁ፣ የበሽታ ስምህን አልጠቅስም። ማንኛውም በሽታ የተባልክ ስም ያለ ሁሉ ወደሚቀጥለው ሰዓት እንዳትሻገር በአምላኬ ስልጣን በኢየሱስ ክርስቶስ ስምና ኃይል ዛሬ ከዚህ ጉባኤ ላይ ተነስ፣ ተነስ። ዛሬ በብዙ ርቀት ተበተን በኢየሱስ ክርስቶስ ስም። ሮሻ ክራባዱናማስ ሶሮጂናማሻ ክራባዱናማስ። አንተ በሽታ፣ የሞት ድምፅ በኢየሱስ ክርስቶስ ስም ዛሬ እንወጋሃለን። ልቀቅ! ይሄን ጉባኤ ልቀቅ! የሰው ወገኖቼን አካል ልቀቅ! በክርስቶስ መንፈስ አሰራር አካላቸው የክርስቶስ አካል ይሆን ዘንድ በክርስቶስ አካል ውስጥ የተጠመቀ አካል ላይ claim የለህም። ኢየሱስ ክርስቶስ ጌታ ነው። ሮሻ ክራባዱናማ ሶሮጂናማ ሻክ ሬቢዲቦ ሶሮዲያ ሮሼ ክሪቢዲቦ ሶሮጂናማ ሻራባዳባስ። ጌታ ሆይ በዚህ ሰዓት እኔ ጸልያለሁ። አዎ ጸልያለሁ። አንድ እህቴ ያለሽ ደግሞ በጣም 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 ስጋት ላይ ያለሽ እህቴ፣ እኔ ምን ብዬ እንደምነግርሽ አላውቅም። ጌታ በታላቅ ርኅራኄ፣ እኔ አንዳንድ ሰዎች መልእክት ሳመጣ እንደዚህ መልእክቱን ይናገረኛል፣ ግን emotion ኑን ጌታና አልፎ አልፎ ነው የሚያካፍለኝ። ግን በአንቺ ላይ ያለውን ርኅራሄ ውስጤ ይገላበጣል። በቃ ሳየው መንፈሴ ውስጥ እህቴ የሰጋሽው ነገር አይወርስሽም ይልሻል። ይኸውልሽ ለምን እንደሆነ አላውቅም። 5 years ago ድፍን 2 ወር ለማንም ባልነገርሽበት circumstance ውስጥ ከሚያስገርም ጉድ ያወጣኋት እኔ ነኝ ይለኛል። ለምልክት ለአንቺ ብቻ ጌታ የተናገረ እንደሆነ ታውቂ ነው ስለፈለግኩ ነው። ይሄ ነገር መቼ አልፋ ስትይ እግዚአብሔር ግን በድንገት ያን ነገር አሳልፎ አስገርሞሻል። ያን ጊዜ ያልተውኩሽ እዚህ ላይ አላዝረከርክሽም። የሚቀጥለውን ዓመት 2020 ላይ እግዚአብሔር አምላክ ይሄንን ነገር ተገላግለሽው ይልቁንም ይላል ጌታ ላንቺ የካሳ ዘመን ነው ይልሻል። አይገርምሽም? እንደሚለኝ ጌታ መንፈስ ቅዱስ አይደለም በፈቃዴ ከሆነው በላይ ያስጨነቁሽን እንኳን መናፍስቶች ሳይቀር እግዚአብሔር እንደሚቀጣ ነው የሚናገረኝ። ጌታ አምላክ የተመሰገነ ይሁን። ሃሌሉያ። ይሄን ቃል አንድ ቃል ታውቃላችሁ አይደለም? ወደ ባቢሎን ታልፎ ሰጠው ጊዜ እነሱ ባቢሎኖች ከሰጣቸው በለጠ ደግሞ በግራ በታች በደቡብ ያሉ ፍሪዛውያንና በላይ ደግሞ ያሉ አፌሪዛውያን እስራኤል ላይ ሰርጎ ገባውን በድካምና በውድቀት ነው ያሉ ብለው መጥተው ክንዳቸውን አስጨንቀዋቸው ነበር። ዘመናቸው መጥቶ ግን እግዚአብሔር ከዛ ቦታ ሲያመጣቸው ግን እግዚአብሔር ቂም ይዞባቸው ስለነበረ እኔ አሳልፌ የሰጠው ለባቢሎን ነው፣ እናንተ ደግሞ በምን ገብቷችሁ ነው ብሎ እግዚአብሔር በቃ እንደተበቀላቸውና በኃይለኛ ሕመም እንደጨረሳቸው እዚህ የተናገረበትን ቃል አስባለሁ፣ አስታውሳለሁ በእግዚአብሔር ቃል ላይ። ዛሬ እንደዚህ በአዲስ ኪዳን በእንደዚህ አይነት መልኩ የተናኮሉ መናፍስቶች እንደሚቀጣ አላውቅም ነበር። ዛሬ አዲስ ነገር ነው በአንቺ ህይወት ምክንያት የማየው በመንፈሴ ውስጥ። ሮሻ ክራባዱና ማሶ ሮጂና ማሻ ክሬቤዲቦስ። ጌታዬ ሆይ እጅግ አድርጌ አመሰግንሃለሁ። ክብርና ምስጋና ሁሉ ላንተ ይሁን። በዚህ ሰዓት ላይ ጸልያለሁ ጌታ፣ በልጆቻችን ላይ የተዘጋጀ የጠላት ተጽዕኖ ሁሉ በኢየሱስ ክርስቶስ ስም የተሰበረ ይሁን ጌታ ሆይ። አይኖቻቸው ተከፍተው ጌታ እግዚአብሔር አምላኬ ሆይ ከኛ የወረሱት ሳይሆን ጌታ ሆይ አንተን በግል ጌታ ሆይ communicate ተደርገው genuine የሆነ conversion በልባቸውና በመንፈሳቸው እንዲሆን አይኖቻቸው እንዲከፈቱ ልጆቻችንን ሁሉ ጌታ ሆይ ከታናሹ እስከ ታላቁ ድረስ በፊትህ እናቀርባቸዋለን ጌታ ሆይ። ስናረግ ያዩትን custom ሳይሆን ጌታ ሆይ በመገለጥ ታላቅነት የሚካፈሉትን ይህን የዘላለም ድግስ ጌታ ተካፋይ እንዲሆኑ genuine የሆነ touch በሕይወታቸው እንዲሆንላቸው አይኖቻቸው ይከፈቱ እግዚአብሔር አባቴ በዚህ ሰዓት። እኔ ሳሳሁላቸው በፊትህ ዛሬ አስገራሚ ነገር በፊትህ ሲያሩ ጌታ ሆይ ይሄ ቅናታቸው እውነት ይሁንላቸው የኔ ጌታ። ሮሻ ክራባዱናማስ። የጠላት ሐሳብ በረቀቀ መንገድ በሚሸረሸርበት በዚህ Western world ውስጥ የሚኖሩ ጌታ እግዚአብሔር አምላክ systematic በሆነ መንገድ ሕይወታቸውን የሚላጭ፣ አቅጣጫቸውን የሚላጭ ጌታ ሆይ future ኣቸውን የሚወስድ የተወሳሰበ ባለው ነገር ውስጥ ጌታ ሆይ ልታስመልጣቸው የምትችል አንተ ብቻ ነህና በመገለጥ ታላቅነት እግዚአብሔር አባት ሆይ አንተ እንድትረዳቸው እንጸልያለን በዚህ ሰዓት። ሮሻ ክራባዶናማስ። Thank you ጌታ ሆይ እናመሰግንሃለን። ኦ ራባሽ እስቲ ወገኖቼ ዛሬ ክፈተው አይኖችን በሉ እስቲ ጌታ ልይህ የኔ ጌታ ናፍቆቴ ነህ እንበለዋል ወገኖቼ። ግድ የለም ለአምላካችን ትልቆች አይደለም፣ እጅግ ታና እኛ እሱ ሰማይና ምድር የፈጠረ እግዚአብሔር ይህንን ሁሉ ጉድ galaxy after galaxy በ6 ቀን ውስጥ ይህን ሁሉ ጉድ ከውስጡ ያወጣ እግዚአብሔር፣ ካለመኖር ወደ መኖር ያመጣቸው እግዚአብሔር እሱ ትልቅ ነው። እግዚአብሔርን አሰብኩት ደስም አለኝ አለ። በቃ እግዚአብሔር የሚታሰብ አምላክ ነው ወገኖቼ ሆይ። ባሪያው አለ እግዚአብሔር አምላክ ነው፣ እሱም በራልን አለ። በቃ የሚበራ አምላክ ነው ወገኖቼ። ፊቱ እጁ እጁን ከማየት ህይወት ወጥተን ፊቱን ወደ ማየት የሰማያት ውበት የሆነ ይሄ ሁሉ ውበት በሰማይና ምድር ያፈሰሰ አምላክ እሱ የውበት ሁሉ መደምደሚያ ነው። የእሱን ፊት በማየት ወደሚገኘው እርካታ ውስጥ ይሄኛው የሚቀጥለው ዓመት በቃ ጠላት ምንም ነገር አንስቶ እኛን ማስፈራራት እስከማይችልበት ድረስ ይሄን የክብር ጌታ በኃይል ከሙታን መነሳት በኃይል እግዚአብሔር ልጅ ሆኖ በተገለጠበት ሲገለጥም ደግሞ ሰማያትን ሁሉ በሞላ ዛሬም በታላቅ ግርማ በአብ ቀኝ ያለው የናዝሬቱ ኢየሱስ በመንፈሱ ሆኖ በትንሣኤ መንፈሱ በእኛ ፊት መንፈስ ከሚሆን ጌታ እንደሚደረግ የእሱን radiancy የእሱን መለኮታዊ ግርማና ክብር በፊታችን ላይ ተካፋዮች እንድንሆን የእሱን መልክ በማየት ደግሞ ከክብር ወደ ክብር ወገኖቼ እኛም transcend እንድናደርግ ከአንድ ክብር አልፎ ወደ ሌላ ክብር ባለፍን ቁጥር ወገኖቼ በመጀመሪያው ክብር ላይ የያዘን የመከራ ኃይል መሸከም እስከማይችል ድረስ ለመልቀቅ ይገደዳል። በቃ እግዚአብሔር ወደሚቀጥለው ክብር እኛን ሲሸኝ ይሄ ነገር እዚህ ይቀር ይገባዋል ብሎ የሚያስቀር ኃይል ያለው በሰማይም በምድርም የለም። ጌታ አምላክ የተመሰገነ ይሁን። አምላኬ ሆይ ዛሬም ናፍቆቴ ነህ፣ ዛሬም ጥማቴ ነህ፣ ዛሬም የወገኖቼ ጥማት ነህ። ጌታ ሆይ ካስጨነቀን በላይ አንተን በማየት ውስጥ ማረፍ ውስጥ አስገባን። አይኖቻችን ይከፈቱ ጌታ ሆይ። ዛሬ ጳውሎስ በአንድ አባትነትና እናትነት ከሚሰየምበት ከአብ ፊት ተንበርክኮ ለእነዚህ ታላቅ ቅዱሳን በጸለየበት ጊዜ ጌታ ሆይ እሱ ተገልጦለት፣ እሱ አይኑ ተከፍቶለት፣ በላዩ ላይ ያለው የክብር ጸጋ፣ ያፈሰስከውን የክብር ባለጠግነት አይቶ ለምጸልይላቸው እስኪመኝ ድረስ፣ አዎ በፍቅር በሚነሸነሹም ግን ይሄ በቂ አይደለም። ወደሚቀጥለው ወደ አሸናፊ ህይወት ውስጥ፣ ወደ ወራሽ ህይወት ውስጥ፣ ወደ ጉልበታማ ህይወት ውስጥ እንዲገቡ ደግሞ አይኖቻቸው ሊከፈቱ ይገባል ብለህ ባሳየው መሰረት ጌታ በዙፋን ፊት ቆሞ እንደጸለየ፣ ተንበርክኮ እንደጸለየ፣ ጌታ ሆይ እኛም ደግሞ በዚህ ሰዓት አይኖቻችን ይከፈቱ ዘንድ የመገለጥንና የጥበብ መንፈስ በእኛም ዘንድ እንድታመጣ እንጸልያለን ጌታ ሆይ። ከሁሉ በላይ ደግሞ ይሄ ፍቃድ ስለሆነ፣ በዚህም አቅጣጫ በጎ ሀሳብ ስለሆነ እጅግ አድርገን እናመሰግንሃለን። ክብርና ምስጋና ሁሉ ለዘላለም እስከ ዘላለም ላንተ ይሁን። እናከብርሃለን፣ እናመሰግንሃለን። እስቲ ይህን ጌታ በእልልታ በጭብጨባ እናመሰግንና እንጨርሳለን። ጌታ አምላክ የተባረከ ይሁን። እኔ ጌታ ተናግሮኛል ዛሬ። እግዚአብሔር ዛሬ ውስጤን አረስርሶኛል። በቃ የት ነበርኩም አላውቅም። በቃ ጌታ ይባረክ። በአምላክ ክብር ውስጥ ነበርኩኝ። እናንተም እንደዛ እንደነበራችሁ ተስፋ አደርጋለሁ። ጌታ አምላክ ይባርካችሁ። ተባረኩልኝ።
ሃሌሉያ፣ ሃሌሉያ። ወንድማችንን ጌታ አብዝቶ ይባርከው። ጌታ አብዝቶ ይባርከው። ክብር ለኢየሱስ ክርስቶስ ይሁን። ጌታ የሚያስፈልገንን ለአዲሱ ዓመት የሚያሻግረንን፣ የሚያሻግር ብቻ ሳይሆን ደግሞ በአዲሱ ዓመት በድል እንድንኖር የሚረዳንን መመሪያ ሰጥቶናል። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለእርሱ ይሁን። ዓይናችን ይከፈታል። እግዚአብሔር ዓይናችንን ይከፍታል። የመገለጥና የጥበብ መንፈስ እንሞላለን። እግዚአብሔር በክብሩ ይጎበኘናል። ክብር ለኢየሱስ ይሁን። ይሄን የድል ቃል ይዘን እንራመዳለን። አምላካችን የቀደሙትን ወገኖቻችንን እንዳሰባቸው፣ በድል እንዳራመዳቸው፣ ዓይናቸውን እንደከፈተ የክብር ጌታ ከእኛም ጋር ይሆናል። በድል ያስጉዘናል። ኢየሱስ ጌታ ነው። ክብር ሁሉ ለእርሱ ይሁን። አሁን ጌታን እያመሰገን እንግዲህ አዲሱን ዓመት ለመቀበል እንዘጋጃለን።